በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ኢትዮጵያና ከኢትዮጵያም ውጪ በተለያዩ ክፍለ ዓለማት የምትኖሩ የክርስቶስ ቤተሰቦች፣ የድንግል ማርያም ወዳጆች በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። ዛሬ እንደ እግዚአብሔር ፈቃድ ፓስተር ዳዊት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ለሰነዘረው ትችትና የቤተክርስቲያናችንን ስርዓትና ዶግማ በሚያፋልስ መልኩ ላሰራጨው የክህደት ትምህርት መንፈሳዊ እና መጽሐፍ ቅዱሳዊ ምላሽ እንሰጣለን። በያላችሁበት ሆናችሁ እንድትከታተሉ እንጋብዛለን። እግዚአብሔር እውነቱን ይግለጽልን፣ ከሁላችን ጋር ይሁን።
ፕሮቴስታንታዊ ጅሃድ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ሲፋፋም። የተከበራችሁና የተወደዳችሁ የእግዚአብሔር ቤተሰቦች፣ ከዚህ በፊት ጅሃድ የሚለውን ቃል የምናውቀው አንድን ሰው ወይም አንድን ህብረተሰብ ቀስት ወድሮ፣ ሰይፍ መዞ፣ ወንጭፍ አስወንጭፎ፣ ጥይት ተኩሶ፣ አካላዊ ጥቃት በማድረስ ግድያ በመፈጸም የሚፈልጉትን ዓላማ ማራመድ በሚለው ትርጉም ነው። ዛሬ ግን ይህንን ቃል የምንጠቀመው አካላዊ በሆነው ቤተ መቅደስ ሰውነታችን ላይ በሚፈጸም የግድያ ወንጀል ሳይሆን በድንግል ማርያም፣ በቅዱሳን፣ በቅዱሳት ስዕላት፣ በጸበል፣ በገዳማት እንዲሁም በበዓላትና በትውፊታችን ላይ ያለንን እምነት ከልባችን ጽላት በመፋቅ ከመኖር ወደ አለመኖር እንዲለወጥ፣ እንዲጠፋ፣ እንዲሞት ለሚደረገው ዘመቻ ነው።
ያለ ማርያም ታማልዳለች፣ በስነ ስርዓት እንትን በል፣ ይሄን እምነት መረከብ አለብህ ብትለው ያሁን ዘመን ልጅ ኧረ አባቢ ታማልዳለች፣ okay ምንም ችግር እሺ። ከዛ በኋላ ኢንተርኔት ካፌ ትሄድና Bible ታወጣና ማርያም ታማልዳለች ነካ ነካ ስትል በጭራሽ አታማልድም ይላታል በእንግሊዘኛ። ከዛ ትመጣለህ አባቢ ግን ትላንትና ማርያም ታማልዳለች አላልከኝም ነበር? አዎ ብዬሻለሁ፣ ታማልዳለች ነው ኢንተርኔት ገብቼ ስፈልግ አታማልድም። እንደውም እሷ ራሷ ያላችሁ እሱን ስሙት ነው ያለችው። ምንድን ነው የምትለው አንተ? አባቴ እሱን ስማ እስቲ አንድ ሰው አሜን ይበል።
ፕሮቴስታንታዊ ጅሃድ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ሲፋፋም።
የአቡዬን አይን ወፍ ጠጣች ብለህ ፈሪ ነገር አትንገረን። በቃ አንፈልግም፣ በቃ አንፈልግም። አባይና ጣና የት ሄደው ነው የሰው አይን የምትጠጣው? እግዚአብሔር ሞልቶት ስሙ የተባረከ ይሁን። ተወን
አባይና ተከዜ የትም አልሄዱም፣ ለልማት እንጠቀምባቸዋለን።
እንዴ ተወን እንጂ አታክብድብን። ተክልዬ 7 ዓመት በአንድ እግራቸው ቆመው ጸለዩ ብለህ እኛ ላይ ለምን በቃ እኔማ 6 ወርም በእግሬ ብቆም ምንም ማመጣው ለውጥ የለም ብለህ ተስፋ ለምን ታስቆርጠናለህ? በቃ እኛ የሞተልን ጌታ አለ ይበቃናል።
አቡነ ተክለ ሃይማኖት ግን አሁን እንዳልከው የሚተቹ ተስፋ የሚያስቆርጡ ሳይሆኑ የክርስቶስን መመሪያ ተግባራዊ ያደረጉ አባት ናቸው።
የለጠፍነው እንኳን የኢየሱስ ክርስቶስ ፎቶ ተብሎ ቤተሰቦቻችን ያወረሱን ራሱ የህንድ actor ነው።
እኔ በጣም የሚገርመኝ ነገር እዚህ ላይ አንድ ሰው መጀመሪያ የህንድን actor ከክርስቶስ መለየት አለበት።
እንወደው ዘንድ ይላል መጽሐፍ ቅዱሳችን፣ እንወደው ዘንድ ደምግባት የለውም ይላል። አንተ ከየት አምጥተህ ነው ደምግባት የሰራህለት?
ክርስቶስ እድሜ ልኩን ደምግባት የለውም ካል እውቀታችን ከሰይጣን ያንሳል።
ተዋህዶ ሃይማኖቴ የጥንት ነሽ የእናትና አባቴ።
እናንተም ገና ምንድን ነው አሁን እነሱ ታዲያ ቅጠል በልተው እንትን ላይገቡም እንደ እግዚአብሔር መንግስት ምናምን አይገቡም። ጌታ ምስክር አይገቡም። ያው እግዚአብሔር ምስክር አይገቡም። እህትዬ አይገቡም። በቃ እኔ አይደለሁ መጽሐፉ ነው የሚለው።
ያሳዝናል። እስካሁን ስለ ማጥፋትህ አዘን፣ አሁን ስለ መጥፋትህ።
ታሪክ ያላት እናት ቤተክርስቲያንን ከስሯ መንግሎ ለመጣል ዶግማዋና ቀኖናዋን ትውፊቷን ለመግደል እጅግ ፈጣን የሆነ ዘመቻ እያስተዋልን ነው። አውሬ እንኳ የራሷን ልጆች ለመመገብ የሌላውን ታድናለች እንጂ የራሷን ወገን አታድንም። ዛሬ ግን በጌታ በኢየሱስ ክርስቶስ አምላክነትና ጌትነት አምኖ የተጠመቀውንና በእምነት ያለውን ክርስቲያን ድጋሜ ጌታን ተቀበል እያሉ የራሳቸውን ወገን እያደኑ በውስጡ ያለውን እምነት ይገድሉት ጀመር። የተከበራችሁ የእግዚአብሔር ልጆች፣ አንድ ሰው የወደደውንና የመረጠውን ነገር የማምለክና የመከተል እግዚአብሔራዊም ሆነ ሕገ መንግስታዊ ነጻነት አለው። ይሁን እንጂ የራስን ሃይማኖት ዶግማና ቀኖና ለራስ እምነት ተከታዮች ማስተማር እየተቻለ የሌላውን እምነት ዶግማና ቀኖና ባለቤቱ ያዋጣኛል ብሎ አምኖ የተቀበለውን መንቀፍና ማንቋሸሽ እንዲሁም ማጥላላት ተገቢ ነው ብለን አናምንም። ፓስተር ዳዊት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እያደረገ ላለው እምነትን ስርዓትና ዶግማን የመግደል ዘመቻ የማይቆምና በዚህ የሚቀጥል ከሆነ ውልደቱን እድገቱንና ሞቱን በሚዳኘው የአገሪቱ ሕግ መጠየቃችን የማይቀር መሆኑን እየገለጽን፣ አሁን ግን የብዙ ሚሊዮን ኦርቶዶክሳውያንን ቁጣ ወደ ቀሰቀሰው የፓስተር ዳዊት የVCD ምላሽ እንሄዳለን። አንደኛ፣ በዮሐንስ ራእይ ምዕራፍ 13 ላይ ዘንዶው ቅዱሳንን የሚሳደብበት አፍ ተሰጠው ተብሎ እንደተነገረው ፓስተር ዳዊት ሀ ብሎ አፉን የከፈተው እግዚአብሔር ባከበራቸው በቅዱሳኑ ላይ ነው።
ኦረበሸተማ
ቤተክርስቲያናችን ቅዱሳንን በአራት ደረጃ ትመድባቸዋለች። አንደኞቹ ቅዱሳን ሰማዕታት ይባላሉ። ሰማዕት ማለት ምስክር ማለት ሲሆን ጌታችንና መድኃኒታችን ኢየሱስ ክርስቶስ ስጋን የሚገድሉትን አትፍሩ፣ ነገር ግን ስጋንም ነፍስንም በአንድነት መግደል የሚችለውን ፍሩ በማለት የተናገረውን ቃል ተግባራዊ ያደረጉ ናቸው። ባላውያን ነገስታትና በመናፍቃን ጳጳሳት ፊት እሳቱንና ስለቱን ሳይፈሩ አንገታቸውን ለስለት፣ ጀርባቸውን ለግርፋት፣ እግራቸውን ለሰንሰለት ሰጥተው ለክርስቶስ ሲሉ እንደነ ቅዱስ እስጢፋኖስ፣ እንደነ ቅዱስ ያዕቆብና እንደ ቅዱስ ጊዮርጊስ የተሰዉ ናቸው። ሁለተኞቹ ደግሞ ኢየሱስ ክርስቶስ 40 ቀንና 40 ሌሊት ከቆመ ሳያርፍ ከዘረጋ ሳያጥፍ በገዳመ ቆሮንቶስ የፈጸመውን የተባሕትዎ ሥራ አብነት አድርገው ጠባጋንንቱን ግርማ ሌሊቱን ድምፀ አራዊቱን ታግሰው ጤዛ ልሰውና ድንጋይ ተንተርሰው በንጽህናና በድንግልና እንዲሁም በብሕትውና የኖሩ እንደነ አቡነ አረጋዊ፣ እንደነ አቡነ ተክለ ሃይማኖት፣ እንደነ ቅዱስ እንጦንስና ቅዱስ መቃርስ ደናግል መነኮሳትና ባህታውያን ናቸው። ሶስተኞቹ ደግሞ ቅዱሳን ሊቃውንት ይባላሉ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሌሊት ሌሊት በደብረ ዘይት ተራራ ሲጸልይ እያደረ ቀን ቀን ደግሞ ወንጌልን እያስተማረ የመንግሥተ ሰማያትን ምስጢር ይገልጥ ነበር። ቅዱሳን ሊቃውንትም ደከመን ሰለቸን ሳይሉ ያልተመሰለውን መስለው የተመሰለውን ደግሞ ተርጉመው ቅዱሳት መጻሕፍትን በማስተማር ዘመናቸውን ያሳለፉ፣ መጻሕፍትን በእግዚአብሔር መንፈስ የተረጎሙ፣ መናፍቃን የተሳሳተ ቃል ይዘው ሲነሱ ጉባኤ ሰርተው ኃይለ ቃል አውጥተው ተከራክረው ረድተው ሃይማኖትና ስርዓት እንዳይፋለስ ምዕመናንን ተግተው ያስተማሩና የሚያስተምሩ ናቸው። ለምሳሌ እንደነ ቅዱስ ዮሐንስ አፈወርቅ፣ እንደነ ቅዱስ ቄርሎስ፣ እንደነ ቅዱስ ጎርጎርዮስ ዘንዚናዙ የመሳሰሉት ናቸው። አራተኞቹ ደግሞ ሌሎች ቅዱሳን ናቸው። ሃይማኖትና ምግባር እንደ ነፍስና ሥጋ የተዋሃደላቸው እግዚአብሔር የወደደውን ብቻ የወደዱ እርሱ ባዘጋጀላቸው መንገድ የሄዱና ሕጉና ትእዛዙን የፈጸሙ እርሱ ባወቀው እግዚአብሔርን ደስ ያሰኙ ናቸው። ፓስተር ዳዊት ከላይ ካየናቸው ከአራቱ የቅዱሳን አይነቶች መካከል የሚነቅፈው በሁለተኛ ደረጃ ያየናቸውን ቅዱሳን ጻድቃንን ነው። ፓስተር ዳዊት በሁለተኛ ደረጃ ያየናቸውን ቅዱሳን ጻድቃንን መንቀፍ የጀመረው ከአመጋገባቸው ነው።
እንደውም ምን የመሳሰለ ነጭ ጤፍ ሞልቶ ቅጠል ለሚበሉ ወየውላቸው።
ቅዱሳን ጻድቃን ግን የላመ የጣመ አንበላም ብለው ቅጠልና ዳቤ እንዲሁም ቋርፍ መብላታቸው ተሳስተው ነው ወይስ መጽሐፍ ቅዱሳዊ መረጃና መጽሐፍ ቅዱሳዊ መመሪያ አለ? እስቲ አብረን እንመልከት።
እሺ፣ እዚህ ላይ ያላስተዋልከው ነገር ቅዱሳን አባቶቻችን ቅጠል የሚበሉት ስለ አራት ነገር ነው። የላመ የጣመውን መብላት አቅቷቸው ሳይሆን፣ ነጭ የጤፍ እንጀራ የት እንዳለ ጠፍቷቸው ሳይሆን፣ በአንደኛ ደረጃ ቅዱሳን ቅጠል የሚበሉት ስለ ጽድቅ ብለው የሚራቡ የላመ የጣመውን ሳይሆን፣ ነጭ የጤፍ እንጀራ ሳይሆን
ክትፎ ሳይሆን ስለ ጽድቅ ብለው የሚራቡ ብፁዓን ናቸው ብሎ ጌታችንና መድኃኒታችን ኢየሱስ ክርስቶስ በመናገሩ ምክንያት ነው። በማቴዎስ ወንጌል ምዕራፍ 5 ቁጥር 6 ላይ እንዲህ ይላል፣ ስለ ጽድቅ ብለው የሚራቡ ሰዎች ብፁዓን ናቸው አለ እንጂ ስለ ጽድቅ ብለው ያገኙትን ሁሉ የሚበሉ ሰዎች ብፁዓን ናቸው አላለም። በመሆኑም ቅዱሳን ስለ ጽድቅ ብለው የተራቡት ኢየሱስ ክርስቶስ ብፁዕ መባል የሚገኘው ስለ ጽድቅ ብሎ በመራብ እንጂ ያገኙትን ሁሉ በመብላት ነው አላለም። ሁለተኛ ቅዱሳን በዋሻ በዱር በገደል የጣመ የላመውን ትተው ቅጠል የሚበሉት ለምንድን ነው ብለን መጽሐፍ ስንመረምር ሲጠግቡ እግዚአብሔር አምላካቸውን እንዳይረሱ ነው። በኦሪት ዘዳግም ምዕራፍ 32 ቁጥር 14 እስከ 15 ላይ ያዕቆብ ይላል በላ፣ ጠጣ፣ ወፈረ፣ ደነደነ፣ እግዚአብሔርን ተወ፣ የመድኃኒቱንም አምላክ ረሳ ይላል። በመሆኑም አንዳንድ ጊዜ ስጋችን ያለ አግባብ ሲጠግብ ወደ ኃጢአት እኛነታችንን ይዞ ለመገስገስ የተዘጋጀ መረብ ነው። ያለ ልክ ደግሞ ሲራብ ስራ መስራት ያቅተዋል። ስለዚህ አንድ ሰው በምድር ሲኖር ያለ ልክም እንዳይጠግብና እንዳይፋንን ልጓም እንደሌለው በቅሎና ፈረስ ይዞን ወደ ኃጢአት እንዳይገሰግስ ወይንም ደግሞ ያለ ልክ ስራ መስራት አቅቶት እንዳይደክም ማመጣጠን ያስፈልጋል። ሐዋርያው ቅዱስ ጳውሎስ ለዚህ ነው ሰውነቴን እየጎሰምኩ አስገዛዋለሁ አለ። በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 27 ላይ ቅዱሳን ሲጠግቡ እግዚአብሔርን እንዳይረሱ ፈቃደ ስጋቸውን ለፈቃደ ነፍሳቸው ለማስገዛት ቅጠል ይበላሉ፣ ቋርፍ ይበላሉ። ሶስተኛ በመብልና በመጠጥ ብዛት እግዚአብሔርን ረስቶ መኖር ሞትን በሰው ልጆች ላይ ስለሚያመጣ ነው። መጽሐፍ እንዲህ ይላል ሮሜ 8 ቁጥር 12 ሮሜ 8 ቁጥር 12 እስከ 13 እንደ ሥጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁ፣ በመንፈስ ግን የሥጋን ሥራ ብትገድሉ በሕይወት ትኖራላችሁ ስለሚል በመንፈስ በጾም በጸሎት የሥጋን ሥራ ለመግደል በሕይወትም ለመኖር ቅዱሳን አባቶቻችን የጣመ የላመውን አንበላም አሉ። አራተኛ አንተ አሁን ጥሩ ምግብ ብለህ ከምታስበው በላይ፣ ከጤፍ እንጀራ በላይ፣ ከጎረርጎርድ በላይ፣ ከክትፎ በላይ፣ ከካቻቶራ በላይ፣ ከስበስኒ በላይ፣ አንተ ከምታስበው ምግብ በላይ እግዚአብሔር ለልጆቹ ያስባል። ለምሳሌ እስራኤል ዘሥጋን ብትወስዷቸው ከግብፅ ውጡ ተባሉ። አረ አሉ፣ አሁን እንደተባለው እኛ ዱባ አለ፣ ምንቸት አለ፣ የጣመ የላመ ምግብ ትተን እንዴት እንወጣለን ብለው አጉረመረሙ። ጨክነው ሲወጡ ግን እግዚአብሔር ጭው ባለው በረሃ ምን ሰጣቸው? መና ሰጣቸው። ከሰማይ መና ከአለት ላይ ውሃ ሰጣቸው። ይህ ማለት ከሰዎች አእምሮ በላይ የሆነ ከሰዎች የአመጋገብ ስርዓት ውጪ እግዚአብሔር ይመግባቸው ነበረ። ከተማ ሲገቡ ያመና እንደ ትናንትናው አልዘነበም፣ መዝነብ የነበረበት በረሃ ላይ ነውና። ዛሬም ቅዱሳን የጣመ የላመውን አንበላም ብለው ለእግዚአብሔር ጨክነው ሲሰደዱ በበረሃ በዱር በገደል በዋሻ ሲኖሩ እኛ ጥሩ ብለን ከምናስበው ምግብ በላይ ከተፈጥሮ ሕግና ስርዓት ውጪ በሆነ መንገድ እግዚአብሔር ይመግባቸው። ቶራ እንዲሳለምላቸው፣ ዛፍ እንዲያፈራላቸው፣ የማያልቅ ልብስ እንዲለብሱ እግዚአብሔር ያደርጋል። አሁን ብዙ ጊዜ የኛ ችግር ምንድነው? ስጋዊ ዓይን የነገውን ከዛም አልፎ የዘላለማዊውን ማየት አይችልም። ስጋዊ ዓይን የማዶን ማየት አይችልም። ለዚህ ነው እግዚአብሔር እስራኤላውያን የሚሉት በግብፅ ምግብ ያስፈልገናል የሚያስርብ ምግብ ይላሉ። እግዚአብሔር በበረሃ የማያስርብ መና አለ ይላቸዋል። እስራኤል በግብፅ የሚያልቅ አላቂ ልብስ ይለምናሉ። እግዚአብሔር በበረሃ የማያልቅ በፍታና ኤፉድ እሰጣችኋለሁ ይላቸዋል። የእግዚአብሔር አሰራርና የሰው አሰራር ይለያያል። ስለዚህ ቅዱሳን አባቶቻችን በዱር በገደል የጣመ የላመውን አንበላም ማለታቸው ትክክል ነው። ይህንን ጥያቄ ክርስቶስ በነበረበት ዘመን ሰይጣን ጠይቆታል። ይህንን ድንጋይ እንጀራ አድርግና እንብላ አለው። ክርስቶስ የሰው ልጅ በእንጀራ ብቻ አይኖርም ማለት ነው። ቅዱሳንም ይህን እንጀራ ነጭ ጤፉን ለምን አትበሉም ስንላቸው እነርሱ የሰው ልጅ በእንጀራ ብቻ አይኖርም፣ ክርስቶስን ይዘን የተሻለ ነገር በበረሃ አለን ይላሉ። ክብር ለእግዚአብሔር ለአምላካችን ይሁን።
ሁለተኛ፣ ክርስቶስ ኢየሱስ በመዋዕለ ሥጋዌው ሲያስተምር መግቢያው እኔ ነኝ አለ እንጂ ዋሻ ነው አላለም። ስለዚህ ቅዱሳን አባቶች በዋሻ መኖራቸው ተገቢ አይደለም ይላል ፓስተር ዳዊት።
መግቢያው እኔ ነኝ ያለ መግቢያው ዋሻ ነው አይልም። አይገቡም።
መግቢያው እኮ ክርስቶስ እንደሆነ የኦርቶዶክስ ተዋሕዶ እምነት ተከታዮች አልካድንም። በዋሻ በዱር በገደል ያሉ ሰዎች የክርስቶስን ስጋ በልተው ደሙን ጠጥተው ወደ ዘላለም ሕይወት ይገባሉ። በከተማም ያለን ሰዎች ደግሞ የክርስቶስን ስጋ የክርስቶስን ደም ተቀብለን ወደ እግዚአብሔር መንግሥት እንገባለን። አሁን ቅዱሳን በዋሻ ውስጥ መኖራቸው የሕይወት መንገድ የሆነውን ክርስቶስን መካዳቸው ሳይሆን ይበልጥ የሕይወት መሰረት የሆነውን ክርስቶስን ማግኘታቸው ነው። ደግሞ የዋሻን ሕይወት የጀመረው እኮ ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። በማቴዎስ ወንጌል ምዕራፍ 4 ቁጥር 2 ላይ ኢየሱስ ክርስቶስን ይላል መንፈስ ወደ ምድረ በዳ መራው ይላል። በምድረ በዳ በገዳመ ቆሮንቶስ ከዘረጋ ሳያጥፍ ከቆመ ሳያርፍ 40 ቀንና 40 ሌሊት የገዳም ሕይወትን ያሳየ ኢየሱስ ክርስቶስ ነው። ኤልያስ በምድረ በዳ ይኖር ነበረ፣ ኤልሳም እንደዛው። ከዛ በተጨማሪ በማቴዎስ ወንጌል ምዕራፍ 3 ቁጥር 1 እስከ 6 ዮሐንስ በምድረ በዳ ይኖር ነበረ ይላል። መጥምቀ መለኮት ቅዱስ ዮሐንስ በምድረ በዳ በዋሻ በገደል ይኖር ነበረ ይላል። የዋሻን ሕይወት የማንቀበል ከሆነ ዮሐንስ ተሳስቷል፣ አምላካችን ኢየሱስ ክርስቶስ ትክክል አልነበረም እንዲህ የምንል ከሆነ ከወንጌል የምንወጣ አይመስላችሁም? ከዛ በተጨማሪ ሐዋርያው ቅዱስ ጳውሎስ አሁን አንተ እንዳልከው ሳይሆን የዋሻን ሕይወት አድንቆ እንጂ የዋሻን ሕይወት አራክሶ አልጻፈም። በዕብራውያን 11 ቁጥር 32 እስከ 38 ላይ እንዲህ ይላል። እንግዲህ ምን እላለሁ? እየተጨነቁ አለ የበግና የፍየል ሌጦ ለብሰው ዞሩ፣ ዓለም አልተገባቻቸውምና በምድረ በዳና በተራራ በዋሻና በምድር ጉድጓድ ተቅበዘበዙ ይላል። ሐዋርያው ቅዱስ ጳውሎስ ዓለም አልተገባቻቸውምና በዋሻና በዱር በገደል ተቅበዘበዙ ብሎ የዋሻውን ሕይወት ደግፎ እየጻፈ አንተ ደግሞ የዋሻውን ሕይወት የምትነቅፍ ከሆነ ከወንጌል ወጥተሃል። ሐዋርያው ቅዱስ ጳውሎስ እስከ ሶስተኛ ሰማይ የተነጠቀ ክርስቶስ ኢየሱስን መስሎ የተገኘ በልብሱ ቁራጭ ሙት ያነሳ፣ ድውይ የፈወሰ፣ ለምጽ ያነጻ፣ አጋንንትን ያወጣ ታላቅ ሰው ነው። እርሱ የዋሻውን ሕይወት ደግፎ እንጂ ነቅፎ አልጻፈም። ቅዱሳን በዋሻ የሚኖሩ ከኢየሱስ ክርስቶስ ከአምላካችን አይተው ነው፣ ከዮሐንስ አይተው ነው፣ ከኤልያስ አይተው ነው። ስለዚህ ዛሬም ቤተክርስቲያናችን ይህንን ትቀበላለች። ቅዱሳንም አልተሳሳቱም፣ ትክክል ናቸው። ወንጌል ይደግፋል።
ሶስተኛ፣ ተረከዝህ ካልተሰነጠቀ ፊትህ ቢጫ ካልሆነ መንግሥተ ሰማያት አትገባም የሚል መጽሐፍ ቅዱስ የለንም ይላል።
ተረከዝህ ካልተሰነጠቀ፣ ቅጠል ካልበላ፣ ዋሻ ውስጥ ተደብቀ ፊት ቢጫ ካልሆነ መንግስተ ሰማያት አትገባም የሚል መጽሐፍ የለንም።
አትሳሳት። ተረከዝህ ሳይሰነጠቅ ፊትህ ቢጫ ሳይሆን ሳትንገላታ ያለ መከራ በተሰጠህ ጸጋ እግዚአብሔርን መንግስት መውረስ ብትችልም ተረከዝ ተሰንጥቆ ፊት ቢጫ ሆኖ በብዙ ስቃይና በብዙ መከራ ውስጥ ግን ወደ እግዚአብሔር መንግስት መግባት ይቻላል። አላነበብከው ይሆናል እንጂ መጽሐፍ ቅዱስ እንዲህ ይላል። በአንደኛ ጴጥሮስ ምዕራፍ 4 ቁጥር 18 ላይ፣ አንደኛ ጴጥሮስ 4:18 ላይ ጻድቅ በጭንቅ የሚድን ከሆነ አመፀኛውና ኃጢአተኛው ወደ ሞት ይታይ ዘንድ አለው። ስለዚህ ደግሞ እንደ እግዚአብሔር ፈቃድ መከራ የሚቀበሉ መልካምን እያደረጉ ነፍሳቸውን ለታመነ ፈጣሪ አደራ ይስጡ ይላል። እንደማን ፈቃድ መከራ የሚቀበሉ? አቤት ቅዱሳን እንደማን ፈቃድ ነው መከራን የሚቀበሉት? የእግራቸው መሰንጠቅ የላመ የጣመ አንበላም ብለው በዱር በገደል በዋሻ ጤዛ ልሰው ድንጋይ ተንተርሰው የጎርፍ ውሃ ተቃምሰው ግርማ ሌሊቱን ጸባ አጋንንቱን ታግሰው ክርስቶስ ለሞተላት ለዚች ዓለም ከንቱነቷን አውቀው በመከራ በስቃይ ውስጥ የሚያልፉ ሰዎችን ሐዋርያው ቅዱስ ጴጥሮስ ምን አለ? እንደ እግዚአብሔር ፈቃድ መከራ የሚቀበሉ ሰዎች አለ። መከራን የሚቀበሉት እንደ እግዚአብሔር ፈቃድ ነው። በመቀጠል ሐዋርያው ቅዱስ ጳውሎስ በዕብራውያን 11 ቁጥር 32 እስከ 38 ላይ እንዲህ ይላል።
እንግዲህ ምን እላለሁ? እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ፣ ዓለም አልተገባቻቸውምና በምድር ጉድጓድ በዋሻና በምድር ጉድጓድ ተቅበዘበዙ ይላል። ስቃያቸውን ሐዋርያው ቅዱስ ጳውሎስ ዓለም አልተገባቻቸውምና በብዙ ስቃይ አለፉ ይላል። ቅዱሳን በመከራ ውስጥ ነው የሚያልፉት። አንድ ጥያቄ ልጠይቅ። የትኛው ሐዋርያ ነው የወርቅ ካባ ተደርቦለት የወርቅ ጫማ ተጫምቶ ሕዝብ ከቦት አባባ ጋሼ ተብሎ እልል ተብሎ ያለፈው? ጳውሎስ አንገቱ ተቀልቶ፣ ጴጥሮስ ቁልቁል ተዘቅዝቆ ተሰቅሎ፣ እነ ቶማስ ተቆራርጠው፣ ሌሎቹም በብረት ምጣድ ተቆልተው እንደ ሽንኩርት እየተላጡ እንደ አክርማ እየተሰነጠቁ በብዙ ስቃይና በብዙ መከራ ውስጥ እነ ቅዱስ እስጢፋኖስ ድንጋይ እንደ በረዶ እየዘነበባቸው በብዙ መከራ ውስጥ ነው እንጂ ያለፉት። አሁን እንደምትለው ያለ ስቃይ የእግዚአብሔርን መንግሥት አልወረሱም። በመሆኑ ቅዱሳን በስቃይና በመከራ ሰውነታቸውን አካላቸውን ለስለት ለሰንሰለት ሰጥተው በስቃይ ውስጥ ማለፋቸው መጽሐፍ ቅዱሳዊ መረጃ ያለው ነው እንጂ ስህተት አይደለም። ቅዱሳን አሁንም አልተሳሳቱም። በዋሻውም ውስጥ የሚያገኙት ክርስቶስን ነው። እዚህም ያለ ነው የምናገኘው ክርስቶስን ነው። በተፈቀደልን ነገር ክርስቶስን እናገኛለን ማለት ነው።
አራተኛ፣ የፓስተር ዳዊት ድፍረት መች በዚህ አበቃና በዋሻና በዱር በገደል በበረሃ በምናኔ ያሉ በየገዳማቱም የሚኖሩ ቅዱሳን ጌታ ምስክሬ አይጸድቁም በማለት እርግጠኛ ሆኖ ይናገራል።
እናንተም ገና ምንድን ነው አሁን እነሱ ታዲያ ቅጠል በልተው እንትን ላይገቡም እንደ እግዚአብሔር መንግስት ምናምን አይገቡም። ጌታ ምስክር አይገቡም። ያው እግዚአብሔር ምስክሬ አይገቡም። እህትዬ አይገቡም። በቃ እኔ አይደለሁ መጽሐፉ ነው የሚለው።
ያሳዝናል። እስካሁን ስለ ማጥፋትህ አዘን፣ አሁን ስለ መጥፋትህ። የሚገርመው ነገር በመጀመሪያ ደረጃ እንዲህ ነው የሚሏችሁ፣ እሱ ብቻ ነው ሌሎችም። እኔ እዚህ ላይ ሁለት ነገር ነው ማየው መጠይቅ። አንደኛ አይጸድቁም ብሎ መፍረድ አይቻልም። አንተን ማን ፈራጅ አደረገ? መጽሐፍ ቅዱስ እንዲህ ይላል ሮሜ 14 ቁጥር 4 ላይ አንተ በሌላው ሎሌ የምትፈርድ ማን ነህ ይላል። መፍረድ ኃጢአት ነው። ሐዋርያው ቅዱስ ጳውሎስ አይ እንዲህ ብለህ እንኳን አለ ብትፈርድ ለውጥ አታመጣም ማለት አንደኛ ቆሮንቶስ 4 ቁጥር 3 ላይ ነገር ግን በእናንተ ዘንድ ወይም በሌላ ሰው ዘንድ ብፈርድ ለእኔ ምንም አይደለም፣ እኔም በራሴ አልፈርድም፣ በራሴ ላይ አልፈርድም፣ ምክንያቱም ስለ ራሴ ምንም አላውቅምና፣ ነገር ግን በዚህ አልጸድቅም፣ እኔን የሚፈርድ አንድ ጌታ ነው አለ። በራሴ ወይም በሌላ ሰው ዘንድ በሌላ ሰው ላይ ብፈርድ የማመጣው ለውጥ የለም አለ። አንደኛ አይጸድቁም ብሎ መፍረድ ወንጀል ነው፣ ቢፈረድም ለውጥ አያመጣም። ሁለተኛ ጌታ ምስክሬ አይጸድቁም ነው ያልከው። ላለመጽደቃቸው ጌታን ምስክር አድርጎ መጥራት አይቻልም። ኢየሱስ ክርስቶስ ቅዱሳን ለመጽደቃቸው እንጂ ቅዱሳን ላለመጽደቃቸው ማስረጃ ተደርጎ የሚጠቀስ አምላክ አይደለም። ለምን ብላችሁ ብትጠይቁኝ ሁሉም ጥሎ የመመነንን የገዳምን ሕይወት ያስተማረው አምላካችን ራሱ ስለሆነ ቅዱሳን አባቶቻችን አብነት አድርገው ወደ ዋሻ ወደ ገዳም ዓለም በቃኝ ብለው የመነኑት ኢየሱስ ክርስቶስን አብነት አድርገው ነው። ልብ በሉ፣ ማቴዎስ 8 ቁጥር 20 እንዲህ ይላል፣ ኢየሱስም ለቀበሮዎች ጉድጓድ ለወፎችም መሳፈሪያ ወይም መንሳፈፊያ አላቸው፣ ለሰው ልጅ ግን አለ ምንም የለውም አለ። ኢየሱስ ክርስቶስን እውነትም ስታስቡት ሕይወቱ በጣም ይገርማችኋል። ኢየሱስ ክርስቶስ በጣም ይገርማል። እስቲ አንድ ጊዜ አንድ ሁለት ደቂቃ አስቡት። ክርስቶስ ሰራዊት አስከትሎ መሳሪያ ወድሮ ይመጣል ሲባል ፍቅርን ብቻ ይዞ መጣ። እስራኤል እኛን ተዋግቶ ከሮም ባርነት ቅኝ ግዛት ነፃ ያወጣናል ሲሉ እርሱ ፍቅርን ብቻ ተሸክሞ መጣ።
በኢየሩሳሌም ይነግሳል ሲሉ በኢየሩሳሌም ሞተ። በቤተ መንግስት ይወለዳል ብለው ሲጠብቁ በበረት ተወለደ። ወርቀ ዘቦና ግምጃ ይለብሳል ሲባል ቅጠል ለብሶ በበረት ተኛ፣ በጨርቅ ተጠቀለለ። መኳንንቶች ይከቡታል ሲባል እረኞች ከበቡት። ኢየሱስ ክርስቶስ የተቀመጠበት አህያ የሰው ነው፣ አምጡልኝ። እራት ያደረገበት ፋሲካን ያደረገበት ቤት የሰው ነው። ኋላም የተቀበረበት መቃብር የሰው ነው። ራሱን ባዶ አድርጎ ለሌሎች የኖረ አምላክ፣ ሳይታገሉት ጥሎ ሳያቆስል የማረከ ፍጹም የፍቅር አምላክ ኢየሱስ ክርስቶስ ኃጢአተኛ ሆነን ኃጢአተኛ በማንወድበት ዘመን ንጹሕ ሆኖ እኛን የወደደ ጌታ ከነ ችግራችን ሁላችን ከነ አመላችን የተሸከመ የፍቅር አምላክ እርሱ ራሱን ባዶ አድርጎ ነው የመጣው። ባዶ ሁሉን እያለው ይገርማል። ይሄ ጌታ በእንዲህ አይነት መንገድ እሱ ባለፈበት መንገድ ሰዎች ራሳቸውን ባዶ አድርገው ያላቸውን ነገር እርግፍ አድርገው ትተው በምናኔ ሕይወት እርሱን እንዲከተሉ አዟል። መጽሐፍ እንዲህ ይላል ማቴዎስ 16 ቁጥር 24 ላይ እኔን መከተል የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ። ራሱን ይካድ ማለት ምን ማለት ነው? ሁሉን ትቶ መስቀሉን ይሸከም ማለት ምን ማለት ነው? ምን ማለት ነው? መከራውን እየቻለ ይከተለኝ ማለቱ ነው። በመሆኑም ቅዱሳን አባቶቻችን ያላቸውን ነገር በሙሉ ትተው ኢየሱስ ክርስቶስን መስለው እርሱን ተከተሉት። አንዱ ነው እኮ ሁሉን ትቼ መከተል ይከብደኛል አለ። በማቴዎስ 19 ቁጥር 2 ላይ ኢየሱስ ክርስቶስ ምን አለ? ፍጹም መሆን ከፈለግ ያለህን ሽጥና ለድሆች ሰጥተህ እኔን ተከተለኝ አለ። ቢሊዮነር የዘመኑ ቁጥር አንድ ሀብታም ስለነበረ እንዴት ሁሉን ሽጬ ለድሃ ሰጥቼ ያን ሁሉ ብሬን አይሆንም ብሎ አዝኖ ተመለሰ። ክርስቶስ አየውና ምን አለ? ሀብታም ወደ መንግስተ ሰማያት ከሚገባ ግመል በመርፌ ቀዳዳ ብትሾልክ ይቀላል። ይህ ሀብታም፣ ይህ ሚሊዮነር፣ ይህ ቢሊዮነር ያለውን በሙሉ ትቶ ክርስቶስን መከተል ከበደው። ይሄ ነገር ከባድ ነው። ግመል በመርፌ ቀዳዳ ቢሾልክ ይቀላል ይህን ከማድረግ አለ ክርስቶስ። ቅዱሳን ይሄንን ነው ያደረጉት። ይህ ወጣት የከበደውን ክርስቶስ ግን ያዘዘው፣ ይህ ወጣት ያልፈጸመውን ክርስቶስ ግን ፈጽሙት ያለውን መመሪያ ቅዱሳን አደረጉና አስቀድመው በእግረ ሥጋ ኋላም በእግረ ነፍስ ተከተሉት። ስለዚህ ቅዱሳን አባቶቻችን ሁሉን ነገር ትተው ስለተከተሉት ተሳስተዋል ማለት አንችልም። አልተሳሳቱም። ቅድስና ፍጹምነት የሚገኘው ክርስቶስ እንደኖረ ሲኖር ብቻ ነው። ጴጥሮስ በአንድ ወቅት ይገርማችኋል፣ ኢየሱስ ክርስቶስን ጌታ ሆይ አለው። በማቴዎስ ወንጌል ምዕራፍ 10 ቁጥር 29 እስከ 31 እና በማርቆስ ወንጌል ምዕራፍ 19 ቁጥር 27 እስከ 30 እኛ ሁሉን ትተን ተከተልን፣ ስለዚህ ተስፋችን ምንድነው አለ። ኢየሱስ ክርስቶስ ምንድነው ያለው? ለእኔ ሲል ሚስትን፣ እርሻን፣ ልጆችን፣ ትዳርን፣ ሀብትን በሙሉ ትቶ እኔን የተከተለ ለእኔ ሲል ያለ ሁሉን ነገር ጥሎ ዓለምን ጥሎ የተከተለ የመነነ አለ 100 እርሻ 100 ቤት፣ ይህ ማለት 100 እጥፍ ይቀበላል። በዚህ ዓለም 100 እርሻ 100 ቤት አለ ማለት ሳይሆን 100 እርሻ 100 ቤት በዚህ ዓለም የለም እንጂ ቢኖር ኖሮ በእርሱ ከሚገኘው ደስታ በላይ በእግዚአብሔር መንግስት ይሰጣችኋል። ሁሉን ትቶ መከተልን ያስተማረን ሀብቱን በሙሉ ሽጦ ለድሆች ሰጥቶ ትዳርን፣ ቤትን በሕግ በአግባቡ ቢያደርጉት ወንጀል የሌለውን ነገር ስለ ክርስቶስ ፍቅር ትቶ መከተልን ያስተማረን አምላካችን ኢየሱስ ክርስቶስ ነው። እነዚህ ቅዱሳን ዛሬ ሁሉን ነገር ትተው ክርስቶስን በመከተላቸው ሊወደሱ ሊመሰገኑ አርአያ ልናደርጋቸው እንጂ ሊወቀሱ አይገባም። ቅዱሳን የማንን መመሪያ ተግባራዊ ያደረጉ? ተከተሉኝ ያለ ማን ነው? ሁሉን ነገር ትታችሁ ከኋላዬ ኑ ያለ ማን ነው? እርሻን ስለኔ የተወ፣ ቤትን ስለኔ የተወ፣ ኑሮውን ስለኔ የተወ፣ ሀብቱን ስለኔ የተወ 100 እጥፍ በሰማይ ቤት ያገኛል ያለ ማን ነው? ታዲያ ቅዱሳን እግዚአብሔር እንዲህ ያለውን መመሪያ ተግባራዊ አድርገው በመከተላቸው ተሳስተዋል። ክብር ለእግዚአብሔር ለቅዱሳን አምላክ ይሁን። ቅዱስ ጳውሎስም በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ፣ ሁለተኛ ቆሮንቶስ 11:1 ላይ እኔ አለ ከክርስቶስ አይቼ ክርስቶስን መሰልኩ አለ፣ እናንተ ደግሞ እኔን ምሰሉ አለ። ቅዱሳን ክርስቶስን መሰሉ፣ እኛ ደግሞ ቅዱሳን አይተን እንድንመስል መጽሐፍ ያዛል። ክብር ለቅዱሳን አምላክ ይሁን። ስለዚህ ምስክሬ ብለህ የጠራኸው ጌታ የገዳምን ሕይወት ሁሉን ትቶ የመመነንን መመሪያ ያስቀመጠ አምላክ ነው። የእሱን መመሪያ ቅዱሳን ስለፈጸሙ ቅዱሳን ትክክል ናቸው፣ አልተሳሳቱም፣ ከመጽሐፍ ቅዱስም አልወጡም።
አምስተኛ፣ ፓስተር ዳዊት ሞላልኝ በቅዱሳን ላይ የሚያደርገውን ዘመቻ አጠናክሮ በመቀጠል እግዚአብሔር በቅዱሳኑ ላይ ድንቅ ነው የሚለውን አምላካዊ ቃል በመዘንጋት አቡነ አረጋዊ በዘንዶ ተጠቅልለው የወጡበትን አስተምህሮ በመንቀፍ ይናገራል።
ወንድሜ ስድስት ተራሮችን ትዞራለህ። በስድስተኛው ተራራ ላይ ጫፍ ላይ ትወጣለህ። ከጫፍ ደግሞ በገመድ ተንሸራተህ ትወርዳለህ። እና አልፎ አልፎም ደግሞ ድንገት ዘንዶ መጥቶ ጠቅልሎ ይዞ ሊወጣ ይችላል አንልም። ዘንዶን እንረግጥልሃለን እንጂ።
ፓስተር ዳዊት እዚህ ላይ ያላስተዋለውና ያልተረዳው ነገር ቢኖር እግዚአብሔር በቅዱሳኑ ላይ ከዚህ በላይ ስራ ሊሰራ እንደሚችል አለማስተዋሉ ነው።
ይገርማል። በጣም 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 ይገርማል። እዚህ ላይ ያላስተዋልከው ነገር እግዚአብሔር በሕግም ይሰራል፣ እግዚአብሔር ከሕግም ውጭ ይሰራል። መልሱ። እግዚአብሔር በሕግም ይሰራል፣ እግዚአብሔር ከሕግም ውጭ ይሰራል። ብዙ ከአእምሮ በላይ የሆኑ ነገሮች መጽሐፍ ቅዱስ ላይ ተጽፈዋል። በጣም ከአእምሮ በላይ የሆኑ ነገሮች፣ ለማመን የሚከብዱ ግን የታመኑ ነገሮች። ይገርማል። ለማመን የሚከብዱ ግን የታመኑ ነገሮች በመጽሐፍ ቅዱስ ሆነዋል። ለምሳሌ የሙሴ በትር መጽሐፍ ቅዱስ ውስጥ እምነት ያዝነው እምነት ነው አይደል? ማመን ማለት ይሆናል ተብሎ የማይጠበቀውን ነገር የማናየውን ነገር የሚያስረግጥልን። መጽሐፍ ቅዱስ ላይ የተጻፉ ነገሮች ለማመን የሚከብዱ ግን የምናምናቸው ነገሮች። ልብ በሉ። የሙሴ በትር ሲጥሏት እባብ አልሆነችም? ይህ ለማመን ከአእምሮ በላይ ነው አይደለም? ከአእምሮ በላይ ነው አይደለም? በሙሴ ትእዛዝ በአሮን በትር የግብፅ ከተማ ውሆች በሙሉ ደም አልሆኑ ሆነዋል አልሆኑ? ቧንቧ ሁሉ ደም አልሆነም? ይሄ ከአእምሮ በላይ ነው አልሆነም? እስቲ ልብ በሉ። በአንድ ጊዜ ከተማይቱ ቅማል አልሆነችም? ጊንጥ አልሆነችም? ጌሴም የምትባል የእስራኤላውያን መንደር ብርሃን ሆነችና ግብጽ በሙሉ ጨለማ ሆነ። ይሄ ከአእምሮ በላይ ነው አይደለም? አሁን አዲሱ ሚካኤል ብቻ ብርሃን ቀን ሆኖ መላው አዲስ አበባ ቢጨልም ከአእምሮ በላይ ነው አይደለም? እግዚአብሔር ይህን አድርጓል አላደረገም? እየመለሳችሁ አድርጓል አላደረገም? ቀጥሎ አሁንም እግዚአብሔር ቀይ ባህርን ከፍሎ እንደ ግድግዳ አቁሟል አላቆመም? ይሄ ከአእምሮ በላይ ነው አይደለም? ከሰማይ የሚበላ አላወረደም? ከአለቱ ውሃ አላፈለቀም? ከአእምሮ በላይ ነው አይደለም? ለማመን የሚከብድ ነገር ግን የታመነ ነገር በመጽሐፍ ቅዱስ አለ። አሁንም ቀጥሉ። የበለዓም አህያ ይገርማል። እየነዳት እያለ ዘወር ብላ በለዓም ምንድነው እንዲህ መማታ? ተው እንጂ ነውር አይደለም። አሁን የበለዓም አህያ የትኛው የቋንቋ ዩኒቨርሲቲ ገብታ ያጠናች? የበለዓም አትማታ ምን ነውር አይደል? አትበይ። እኔ አሁን ቤት ገብቼ ድመቷ ምህረታ ጉባኤ እንዴት ነበር ብትለኝ ጥዬላት ነው የምወጣው። ምክንያቱም ያልተለመደ ከአእምሮ በላይ የሆነ ነገር አይደል? ከአእምሮ በላይ ነው።
ብያለሁ ስለኝ ሰውና አህያ እንዴት ተነጋገሩ? አሁን ይሄንን ከመጽሐፍ ቅዱስ ይሄ ያለው በኦሪት ዘኍልቍ ምዕራፍ 22 ላይ ከመጽሐፍ ቅዱስ አምጥታችሁ የቤተ ክርስቲያናችን ድርሳናት ላይ ወይ ገድል ላይ ብትጽፉት፣ የቤተ ክርስቲያናችን መጽሐፍት ላይ ብትጽፉት፣ ኧረ እነዚህ ኦርቶዶክሶች አበዱ ምን ነው ብለው ብለው አህያ ደግሞ ተናገረች አሉ አይሉንም ይሉናል። ነገር ግን ምን ላይ ተጽፏል? መጽሐፍ ቅዱስ ላይ። ይሄንን ካመንን የአህያን መናገር ካመንን ለምንድን ነው የአቡነ አረጋዊ በዘንዶ ተጠቅልሎ መውጣት የከበደን? ይህ እኮ ይገርመኛል። ቆይ ዮናስ ጋር ሂዱ። ዮናስ አንሳ ነባሪ ዋጥ ሲውጠው 3 ቀን 3 ሌሊት አንሳ ነባሪ አይፈጨው፣ digest አያደርገው። አሁን እኔ የምጠብቀው ከ3 ቀን በኋላ የተፈጨ ዮናስ ነው፣ ዱቄት ዮናስ ነው። ነገር ግን ዮናስ በሕይወት ተተፋ። ይሄ ነገር መጽሐፍ ቅዱስ ላይ ባይጻፍ ብለው ብለው እነዚህ ኦርቶዶክሶች ይኸውና ገድላቸው ላይ 3 ቀን 3 ሌሊት በአሳ ነባሪ ሆድ ውስጥ ሰው ወጣ ተተፋ ወረ ተረት ተረት አላበቃም ይሉናል። ግን መጽሐፍ ቅዱስ ላይ ተጻፈ። ሌላ ደግሞ አሁንም ሌላ ተመልከቱ። መጽሐፍ ቅዱስ በጣም በጣም የሚገርማችሁ ነው። የዮናስ ብቻ አይደለም። ናቡከደነጾር ንጉስ ነው። የባቢሎን ንጉስ ትዕቢተኛ ሆነ። እግዚአብሔር ከዙፋኑ አወረደው። ትንቢተ ዳንኤል ምዕራፍ 4 ቁጥር 29 ላይ ወረደና ጫካ ገባ። ከዛ እንደ ቀበሮ እንደ ጦጣ ጅራቱን እየቆላ ዛፍ ላይ ጥቅ ማለት ነው። ሳር በላ። አሁን ይሄ መጽሐፍ ቅዱስ ላይ ከመጽሐፍ ቅዱስ አንስታችሁ የኛ ገድል ላይ ብጽፉት ኧረ ኦርቶዶክሶች ተረት ተረት ጀመሩ። ምን ነው ከቤተ መንግስት ንጉሱ ጃንሆይ ወጥተው ጦጣ ሆኑ አሉ። ከቤተ መንግስት ንጉሱ ወጡና ሳር በሉ አሉ ይሉናል። ግን ምን ላይ ተጻፈ? ክብር ለአምላካችን ይሁን። መጽሐፍ ቅዱስ ላይ፣ መጽሐፍ ቅዱስ ላይ እንዴት የሚገርም ነገር መሰላችሁ! መጽሐፍ ቅዱስ ላይ ተጽፎ አገኘ። ታዲያ ይሄንን የሚያምን አይምሮ አቡነ አረጋዊ ዘንዶውን ተጫምተው እንደ ትራንስፖርት ተጠቅመው ወደሚፈልጉበት ቦታ ሄዱ ቢባል ምን ያስገርም? ደግሞ መጽሐፍ እንዲህ ይላል፣ እንዴት እንደሚጫሙት እንዴት እንደሚረግጡት በመዝሙር 90 ቁጥር 13 ላይ አላነበብከው ይሆናል እንጂ እንዲህ ይላል፣ ዘንዶውን ይላል ትጫማለህ። ምን ትላለህ? ትጫማለህ ማለት ምን ማለት ነው? መርገጥ ጫማ ነው፣ ተጫማ ነው የሚባለው። ስጫማው ያገለግለኛል አይደል? ጫማው ነው የሚሸከመኝ ወይስ እኔ ነኝ የሚሸከመኝ? ጫማው እኔ ጫማውና ወደ ይዜ አብሮ አይደል? የኔ ጫማው የኔ ምንድን ነው? መገልገያ ነው አይደለም? የኔ መገልገያ ነው ጫማው። አቡነ አረጋዊም ዘንዶውን ተጫሙ። ከዛ ተገለገሉበት ማለት ነው ወደሚፈልጉበት። ምን እሱ ብቻ በትንቢተ ዳንኤል ምዕራፍ 6 ላይ ምን ይላል መጽሐፍ? ዳንኤልን ወደ አንበሳ ጉድጓድ ጣሉት ይላል። ገባ። ከዛ አንበሶቹ ዳንኤልን እግሩን እየላሱ ዳንኤል ደህና ነህ ወይ አገለገሉ። አንበሳ ይከፋል፣ ዘንዶ ይከፋል። አንበሳው ቁርጥም ነው ያለው። አንበሳውን ዳንኤል መንጋጋውን ቆልፎ ከተገለገለ ከተጠቀመበት አቡነ አረጋዊ ዘንዶውን ቢገለገሉበት ምን ያስገርማል? እንዲያውም ደግሞ በማርቆስ ወንጌል ምዕራፍ 16 ቁጥር 17 ላይ ምን ይላል? እነሆ አለ ክርስቶስ ያመኑትን እነዚህ ምልክቶች ይከተሏቸዋል። ያመኑትን አለ እነዚህ ምልክቶች ይከተሏቸዋል። በአዲስ ቋንቋ ይናገራሉ፣ አጋንንትን ያወጣሉ አለና እባቦችንም ይይዛሉ። ምን ይላሉ? አይሰማም። እባቦችን ምን ይላሉ? ይሄን መመሪያ የሰጠው ማን ነው? ኢየሱስ ክርስቶስ ነው። ማን ነው? የማን አምላክ? የማን ጌታ?
እባቦችን ምን ይላሉ አለ። ስለዚህ አቡነ አረጋዊ ያመኑ ስለሆኑ ምኑን ያዙ? ምኑን ያዙ? እባቡን። ታዲያ ምን ያስገርማል? ክርስቶስ ይህን ቃል ገባ። በቃሉ መሰረት በሱ አመኑ። ማርቆስ 9:23 ለሚያምን ሁሉ ይቻላል አለ። በክርስቶስ አመኑ፣ እባቡን ቀጥ አድርገው ያዙት፣ ታዘዘላቸው። እኛም ገና እንይዛለን፣ እባብ ጊንጡን እንረግጣለን፣ ገና ታሪክ እንሰራለን፣ ዘንዶውን እንረግጣለን፣ እናፍሳለን። ክብር ለእግዚአብሔር ይሁን። እዚህ ላይ ምናልባት ቅር ብሎ ከሆነ አንድ የሚገርም ነገር ልንገር። ቅዱሳን አይደለም ነፍስ ባለው እንስሳ ጀርባ መሄድ፣ ደመና እየጠቀሱ መሄድ ይችላሉ። ምን ያስገርማል? ደመናውን እየጠቀጠቁ ወደ ቢፈልጉ ጀርመን፣ ቢፈልጉ እንግሊዝ፣ ቢፈልጉ ደቡብ አፍሪካ፣ ቢፈልጉ ጂንካ መሄድ አይችሉም፣ አይችሉም። መጽሐፍ እንዲህ ይላል። መጽሐፍ ቅዱስ እንዲህ ነው የሚለው፣ ወደ ፈለጉበት ሀገር ወደ ፈለጉበት ቦታ ይሄዳሉ። ሁለተኛ ነገሥት 2:16 ላይ እንዲህ ይላል። እነሆ አለ ሁለተኛ ነገሥት 2:16 ኤልያስ በደመና ይሄድ ነበር አለ። በአንደኛ ነገሥት 18:7 ላይ እስከ 12 አብዩድ ምን አለ? ኤልያስ አለ የእግዚአብሔር መንፈስ አንተን ከአንዱ ስፍራ ወደ ሌላ ስፍራ ይነጥቅና ይወስድሃል ብሎ ደመና እንደሚነጥቀው መሰከረ። እንዲሁም በሐዋርያት 8:39 ላይ ሐዋርያት 8:39 ኢትዮጵያዊውን የገንዘብ ሚኒስትር የመጀመሪያውን የኢትዮጵያ የገንዘብ ሚኒስትር ኃላፊውን ፊልጶስ ካጠመቀው በኋላ ተነጠቀና በረረ ይላል። ይሄ ticket office መሄድ የለ፣ checking time የለ፣ ሸኙኝ ገደል ተነስቶ በደመና ስለበቁ እኮ ወደ ፈለጉበት ሀገር በዚህ ሰዓት ላይ እንኳን በዘንዶ እዚያ አድርሰኝ ብሎ ማዘዝ ይህ ቀላል ነው ለሚያምን። ምንድን ነው የከበደ? የተጫሙ መሄድ አይችሉም። ላሳያችሁ ነው። ማን ያስተምራችሁ? አልችልም። ጸጋ አይደለም እዛ ላይ አልደረስም። አንችልም። የሚችል ግን ሊኖር ይችላል። ስንበቃ የሰው ልጅ እየጨመረ ሲሄድ በጥሩ ስራ ቅዱሳን የደረሱበት ማዕረግ እስከ 10ኛ አለ የሥላሴን መንበር እስከ ማየት። ለመብረር ግን 10ኛ አይጠበቅብህም፣ አራተኛ ነው። ራስን መግዛት፣ የዓለምን ኃጢአት መመልከት፣ መላእክትን ማየት፣ በራእይ ያለማለት መገለጥ እያለ እንሄዳለን። ጸጋ እዛ ላይ ትደርስ ይችላል። ስለዚህ አቡነ አረጋዊ በዘንዶ ተጠቅሞ መውጣት የሚያስገርም አይደለም። ከዚህ በላይ የኛ ጌታ ይሰራል። ክብር ለእሱ ይሁን።
ስድስተኛ፣ በድፍረትና በትዕቢት በመናቅም በጻድቃንና በቅዱሳን ላይ የሚናገሩ የሽንገላ ከንፈሮች ዲዳ ይሁኑ ብሎ ቅዱስ ዳዊት በመዝሙር 30 ቁጥር 8 ላይ የተናገረውን መለኮታዊ መልእክት ችላ በማለት ፓስተር ዳዊት በአቡነ ገብረ መንፈስ ቅዱስ ላይ የሚናገረውን እናሰማችሁ።
የአቡዬን አይን ወፍ ጠጣች ብለህ funny ነገር አትንገረን። በቃ አንፈልግም፣ በቃ አንፈልግም። አባይና ጣና የት ሄደው ነው የሰው አይን የምትጠጣው? እግዚአብሔር ሞልቶት ስሙ የተባረከ ይሁን። ተወን።
አባይና ተከዜ የትም አልሄዱም። ለልማት እንጠቀምባቸዋለን። አሁን የአባይና የተከዜ ጉዳይ አይደለም። አሞራ ወደ አቡዬ መጥቷል። የአይናቸውን ውሃ ሊጠጣ መጥቷል። አባይና ተከዜ የት እንዳሉ ጠፍተውት ሳይሆን አሞራው ወደ አቡዬ አይን የመጣው ለከባድ ፈተና ነው። ክርስቶስ ጋር ለምሳሌ በማቴዎስ ወንጌል ምዕራፍ 4 ለፈተና መጥቷል። ምን ብሎ? ይሄንን ድንጋይ እንጀራ ዳቦ አድርገህ እንብላ ነው ያለው። እንብላ ብሎ የመጣን ሰይጣን እሺ እንብላ፣ ዳቦውን ድንጋዩን ዳቦ አድርጌያለሁ አለ። ሰይጣንም ሲመጣ የሚበላ መልአክ አይደለም፣ ሰይጣን መንፈስ ነው፣ አይበላም። ነገር ግን እህል ውሃ ምግብ የሚያስፈልገውን ስጋ የለበሰ ክርስቶስን ለመፈተን ነው የመጣው። እንብላ ስለው እሺ እንብላ ብሎ በፈተና ክርስቶስ አልወደቀም። እንብላ ብሎ የመጣው አንበላም ብሎ አስቀይሮ የሰው ልጅ በእንጀራ በእህል ውሃ ብቻ አይኖርም ብሏል። ክርስቶስ ጋር የመጣ ዲያብሎስ አቡነ ገብረ መንፈስ ቅዱስ ጋር መጣ። ምን ሊያደርግ? መልሱልኝ። ለፈተናቸው። እሳቸው ወደ ማን እየጸለዩ ነው? አሁን የእሳቸው ኔትወርክ ከማን ጋር ተቀጥሏል? ከማን ጋር ነው እያወሩ ያሉት? ሰው ሲጸልይ ከማን ጋር ያወራል? እየጸለዩ ነው። ዲያብሎስ ደግሞ ይህችን ጸሎት ማቋረጥ ይፈልጋል። እርሳቸው ካቋረጡ በፈተና ይወድቃል። ጸሎት ማቋረጥ ተገቢ አይደለም። መጽሐፍ ቅዱስ እንዲህ ይላል፣ አንደኛ ተሰሎንቄ 5:17 ላይ በጌታ ደስ ይበላችሁ ሳታቋርጡ አይሰማም። እሳቸው ሳያቋርጡ የጸለዩ ነው። አሁን መጣና ጸሎት ለማቋረጥ ውሃ ጠጡኝ አላቸው። ቀርቶ ያጠጡኝ አላቸው። ሄደው ቀርተው አምጥተው ካጠጡ ጸሎታቸው ምን ይላል? በፈተና ወደቁ አልወደቁም? ስለዚህ ጸሎት ከሚቋረጥ አሉ የዓይኔን ውሃ እንካ አሉት። መጣና የዓይናቸውን ውሃ ጠጣ። በፈተና አለፉ ወይስ ወደቁ? ዲያብሎስ ተሸነፈ አልተሸነፈ? እኔ ከእግዚአብሔር ጋር የማወራው ንግግር፣ የማወራው ወሬ፣ የምነጋገረው ንግግር ከሚቋረጥ አንድ ዓይኔን እንካ አሉ። ለምን ይህን አደረጉ ብለን መጽሐፍ ደግሞ ስንመረምር እርሳቸውን እንዲህ ሲል ይደግፋል። ማርቆስ 9 ቁጥር 44 እስከ 49፣ ማርቆስ 9 44 እስከ 49 ኢየሱስ ክርስቶስ ምን አለ? ሁለት ዓይን ኖሮ ገሃነም ከምትገባ አንድ ዓይን ኖሮ መንግስተ ሰማያት ገነት ትገባ ይሻላል። ሁለት ዓይን ኖሯቸው በፈተና ወድቀው ገሃነም ከሚገቡ አንድ ዓይናቸውን ሰጥተው ፈተና አሸንፈው ገነት መንግስተ ሰማያት ገቡ። ገነት ገቡ። እግዚአብሔር የተመሰገነ ይሁን። ታዲያ እንዴት በዓይናቸው ካልክ ደግሞ እንኳን ዓይናቸው መላ አካላቸው ብጥስጥሱ ሲወጣ ቅዱሳን ለእግዚአብሔር ታማኝ ናቸው። ኢዮብ 1ና ኢዮብ 2ን ስናነብ ወደ ኢዮብ ዲያብሎስ መጣ። ሚስቱን፣ ልጆቹን፣ ሀብቱን አጥፍቶ አካሉን እየቆራረጠ እስኪያሰቃየው ድረስ ለእግዚአብሔር ታማኝ ነበር። ቅዱሳን በአካላቸው ላይ በሚሆነው እነ እስጢፋኖስ፣ እነ ቅዱስ ጳውሎስ፣ እነ ቶማስ፣ እነ ያዕቆብ፣ ሌሎቹም ቅዱሳን በአካላቸው ላይ በሚሆነው ነገር ከእግዚአብሔር አይለዩም። እምነታቸው ታላቅ ነው፣ በእሳት ውስጥ ያልፋሉ። አቡነ ገብረ መንፈስ ቅዱስም አንድ ዓይናቸውን ሰጥተው የክርስቶስን መንግስት ወረሱ። ክብር ለእግዚአብሔር ይሁን።
ሰባተኛ፣ የበሰበሰ ዝናብ አይፈራም፣ ራሱ የተቆረጠም ለጸጉሩ አይጨነቅም እንደተባለው በጀመረው ቅዱሳንን የማንቋሸሽና የማጠልሸት የድፍረት ኃጢአት የቀጠለው ፓስተር ዳዊት አቡነ ተክለ ሃይማኖትን የዚህ ትውልድ ተስፋ አስቆራጭ፣ ሰው እንዳይጸድቅ ነገር አካባጅ አድርጎም ይሰይማቸዋል።
እንዴ እንዴ ተውን እንጂ አታክብድብን። ተክልዬ 7 ዓመት በአንድ እግራቸው ቆመው ጸለዩ ብለህ እኛ ላይ ለምን በቃ እኔማ 6 ወርም በእግሬ ብቆም ምንም ማመጣው ለውጥ የለም ብለህ ተስፋ ለምን ታስቆርጠናለህ? በቃ እኛ የሞተልን ጌታ አለ፣ ይበቃናል።
ተክለ ሃይማኖት ክርስቶስን ለማግኘት ሰዎችን የሚያበረታ የእምነት አርበኛ ጀግና ታሪክ ሰሪ አባት እንጂ ተስፋ የሚያስቆርጥ ሰዎች ወደ እግዚአብሔር እንዳይቀርቡ የሚያደርግ አይደለም። በእርግጥ ቤተክርስቲያን የተክለ ሃይማኖትን የብዙ ዓመት ጽናት ስታስቀምጥ ፈያታዊ ዘየማን ደግሞ 5 ደቂቃ ባልሞላ ጊዜ ውስጥ እንደጸደቀም ታስተምራለች። ሰው እንዳጠራሩ በተሰጠው ነገር ሊጸድቅ ይችላል። አቡነ ተክለ ሃይማኖት ግን አሁን እንዳልከው የሚተቹ ተስፋ የሚያስቆርጡ ሳይሆኑ የክርስቶስን መመሪያ ተግባራዊ ያደረጉ አባት ናቸው። ማርቆስ 9:44 እስከ 49 እንዲህ ይላል። ማርቆስ 9:44 እስከ 49 እጅግ ብታሰናክል አንተ ቆርጠህ ሁለት እጅ ኖሮህ ገሃነም ከምትገባ አንድ እጅ ኖሮህ ገነት መንግስተ ሰማያት ብትገባ ይሻላል። ሁለት እግር ኖሮ ገሃነም ከምትገባ አንድ እግር ኖሮ መንግስተ ሰማያት ብትገባ ይሻላል። ይህን የተናገረው የማን አምላክ ነው? በመጽሐፍ ቅዱስ አለ የለም? ስለዚህ ይህንን መመሪያ አቡነ ሃይማኖት ተግባራዊ አደረገ አላደረገም? እኔ እኮ የሚገርመኝ ሳታውቁት ከመጽሐፍ ቅዱስ የተጋጫችሁ፣ መጽሐፍ ቅዱስን ደምስሳችሁ ለማጥፋት መጽሐፍ ቅዱስ ያዘዘውን ክርስቶስ ያዘዘውን መመሪያ ተክለ ሃይማኖት በአንድ እግሩ ቆሞ አንድ እግሩን አጥቶ የዘላለም ሕይወት አገኘ። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስ ተግባራዊ። ከዚህ በተጨማሪ ሐዋርያው ቅዱስ ጳውሎስ በዕብራውያን 11:35 ላይ የሚበልጠውን ነገር እያሰቡ ይላል በዋሻ ውስጥ በዱር በገደል ሕይወታቸውን አሳለፉ ብሎ በማድነቅ ይጽፋል። እነ ተክለ ሃይማኖትን ያደንቃቸዋል እንጂ እንዲህ በነገር አያደንቃቸውም።
ስምንተኛ፣ የፓስተር ዳዊት ፕሮቴስታንታዊ ጅሃድ በበዓላት ላይ።
እኛ አካብደን ዘመናችን መከራ ልንበላ። ለነገሩ ከዚህ በኋላ ያለው ትውልድ ግን አይሸወድልህም። የኔን ፈለግ ተከትለህ የመጣ በዓላትን እያከበርክ ምናምን ብትለው የአሁኑ ዘመን ወጣት አይሸወድም። እሺ አይልህም። ራሱ system ኡ ራሱ አይፈቅድም። ጌታ ስሙ ይባረክ።
እኛ የኦርቶዶክስ ተዋሕዶ እምነት ተከታዮች በዓላትን የምናከብረው የእግዚአብሔርን ክብር ለመሸፈን ሳይሆን ይበልጥ የእግዚአብሔርን ክብር ለመግለጥ ነው። አባት ልጁን የኔን ፈለግ ተከትለህ በዓላትን አክብር ቢለው ልጁም ቢያከብር የተፈጸመ ስህተት የለም። ምክንያቱም መጽሐፍ ቅዱስ እንዲህ ይላልና።
ያልገባህ ነገር አለ። እኛ እኮ በአንድ ልደታ፣ በሁለት ታዲዮስ፣ በሶስት ባታ፣ በአራት ዮሐንስ፣ በአምስት አቦ፣ በስድስት ቁስቋም፣ በሰባት ስላሴ፣ በስምንት አርባዕቱ እንስሳ እያልን በ10 መስቀለ ኢየሱስ፣ በ11 ያሬድ፣ በ12 ሚካኤል፣ በ15 ቂርቆስ፣ በ19 ገብርኤል፣ በ21 ማርያም እያልን እየዞርን በዓላትን ማክበራችን የእግዚአብሔርን ክብር መሸፈናችን ሳይሆን የእግዚአብሔርን ክብር ይበልጥ መግለጣችን ነው። አሁን በአምስት አቡነ ገብረ መንፈስ ቅዱስ ጋር ስንመጣ አቡነ ገብረ መንፈስ ቅዱስን እናመልካለን እንዴ? የምናመልከው ማንን ነው? እግዚአብሔር ነው አይደል? የምንበላው የማንን ስጋ ነው? የኢየሱስ ክርስቶስ የአምላካችንን። የምንጠጣው የማንን ደም ነው? የአምላካችንን አማናዊ ደሙን የኢየሱስ ክርስቶስን። ሚካኤል ብንሄድ የሚካኤልን ስጋ ነው የምንበላው? ሚካኤል ስጋ አለው? መልአክ ነው፣ መንፈስ ነው አይደል? የሚበላው የሚጠጣው የማን ስጋና ደም ነው? የኢየሱስ ክርስቶስ። ገብርኤል ብትሄዱ የሚመለከው ማን ነው? እግዚአብሔር። የሚበላው የማን ስጋ ነው? የትም ቤተ ክርስቲያን ብንሄድ የምናመልከው ማን ነው? እግዚአብሔር ነው። ይሄ ያልገባ ይሄ ነው ያልገባችሁ እኮ የምናመልከው እግዚአብሔር ነው። ታዲያ ለምን ገብርኤል፣ ሚካኤል፣ ኡራኤል ተባለ? ለምን አቡነ አረጋዊ፣ አቡነ ገብረ መንፈስ ቅዱስ ተብሎ ተሰየመ? እንደዛ ከሆነ ታዲያ ይሉናል። ይሄንን ደግሞ ያዘዘው በቅዱሳኑ ስም ቤተክርስቲያኑ እንዲሰየም በወዳጆቹ ስም እንዲሰየም ያዘዘው መጽሐፍ ቅዱስ ነው። ኢሳይያስ 56 ቁጥር 4 እንዲህ ይላል፣ እግዚአብሔር ሰንበቴን ለሚጠብቁ ደስ የሚያሰኝንም ነገር ስለሚመርጡ ቃል ኪዳኔንም ስለሚይዙ ጃንደረቦች እንዲህ ይላል፣ በቤቴና በቅጥሬ ውስጥ ከወንዶችና ከሴት ልጆች ይልቅ የሚበልጥ መታሰቢያ ስም እሰጣቸዋለሁ፣ የማይጠፋ የዘላለም ስም እሰጣቸዋለሁ። አይገርምም? በምኔ ውስጥ ከወንዶችና ከሴቶች የሚበልጥ የመታሰቢያ ስምን በቅጥሬ ውስጥ የመታሰቢያ ስምን ለቅዱሳን እንዲሰጥ ያዘዘ ማለት ነው። እግዚአብሔር አዘዘ። ቤተክርስቲያናችን ጽላት ቀርጻ ቤተክርስቲያን በስማቸው ሰይማ የመታሰቢያ ስምን እግዚአብሔር ባዘዘን መሰረት አዘጋጀች። ልክ ነው። መጽሐፍ ቅዱስ ነው ይህን መመሪያ የሰጠን። በዚህ መመሪያ መሰረት ይደረጋል። ቤተክርስቲያኑ በቅዱሳን ስም ይሰየማል። በውስጡ ግን ማን ይመለካል? ለቅዱሳን ደግሞ ምን ይቀርባል? የጸጋ የጸጋ ስግደት፣ የአክብሮት ስግደት እግዚአብሔር በሰጣቸው ጸጋ ይከበራሉ። ክብር ለሚገባው ክብር ስጡ ይላል። እናንተን የሚቀበል ነው እኔን የሚቀበል ብሏል። የላከኝንም ለመቀበል እኔን መጀመሪያ መቀበል ያስፈልጋል ብሏል። ቅዱሳንን መቀበል ያስፈልጋል። ማቴዎስ 10 ቁጥር 32። ጌታ ኢየሱስ ክርስቶስ የሚቀበል የላከውን ይቀበላል። ቅዱሳንን የሚቀበል አምላካችን ኢየሱስ ክርስቶስን ይቀበላል። እኛ ቅዱሳንን ተቀበልን። የመታሰቢያ ስሙ በቅዱሳን ነው። ቤቱ በቅዱሳን ነው። ውስጡ የሚመለከው ኢየሱስ ክርስቶስ የድንግል ማርያም ልጅ ነው። ክብር ለእርሱ ይሁን። ደግሞ ምን የሚገርመኝ በዓላት ሚካኤል ገብርኤል ብለን መሰየማችን ምን ያስገርማል? ያስገርማል? ያስገርማል እንዴ? ሚካኤል ገብርኤል እያልን መሰየማችን ያስገርማል? እንኳን የሚካኤል ቀን፣ እንኳን የገብርኤል በዓል፣ እንኳን የኡራኤል፣ እንኳን የአቡነ አረጋዊ በዓለም ላይ ዛሬ የዓለም የውሃ ቀን አለ፣ የHIV አለ፣ የመንጋጋ ቆልፍ አለ። የለም አረ የዛፍ ቀን አለ፣ የኩፍኝ አለ። አሁን የውሃ ቀን ስናከብር እጅ ግራ አጣጥፈን ከአልጋ ሳንወርድ መተኛት ነው። ስለ ውሃ ግንዛቤ እንዲኖረን ውሃ ጥቅሙ ይሄ ነው፣ ብናጣው ጉዳቱ የሚል ግንዛቤ ነው። ዛሬ ገብርኤል ነው ስል ምን ያደረገበት ነው? ከእግዚአብሔር ተልኮ ከእሳት ውስጥ ሶስት ወጣቶች ያወጣበት። ሶስት ወጣቶች ምንድን ናቸው? ለእግዚአብሔር የታመኑ ለጣዖት አንሰግድም ያሉ። ሚካኤል ዛሬ ቀኑ ነው። ምን የሰራበት ነው? እስራኤልን ከግብፅ ሀገር ሌሊት በብርሃን አምድ ቀን በደመና እየመራ ያወጣበት ነው። እውቀቱ ይኖረናል። በዛ በቅዱሳን ስም ደግሞ ቀዝቃዛ ውሃ በደቀ መዝሙሬ ስም የሰጠ ቢኖር ዋጋ አይጠፋም ይላል። ጥሩ ነገር የጽድቅ ስራ እንሰራለን። ይሄ ነው ያለው ግንዛቤ። ብናከብርም ለመክበር ነውና ትክክል ነን። እግዚአብሔር የተመሰገነ ይሁን።
ተዋህዶ ሃይማኖቴ የጥንት ነሽ የእናትና አባቴ።
ዘጠነኛ፣ ፓስተር ዳዊት በዚህ ስንመልስለት በዛ በኩል የክህደት ሰይፉን ይዞ ብቅ ማለትን ተያይዞታል። የኦርቶዶክስ ተዋህዶ ልጆች በወራዊና በዓመታዊ በዓላት መብራት ማብራታቸውን ከራሱ ከሕይወት ተሞክሮ ጋር በማነጻጸር በትዝታ ኖሮ በአንድ ሳበራ፣ በሁለት ሳበራ፣ በሶስት ሳበራ አንዳንድ ብሬን ስቀልጥ ኖር፣ ነገር ግን ጠብ ያለ ነገር የለም በማለት ከዚህ አይነት ሕይወት ውጡ የሚል ቅስቀሳም ያካሂዳል። መብራት ማብራትንም እጅግ አጥብቆ ይኮንናል።
ምን ይላሉ? ያላበራሁት ሻማ የለም። በአንድ ሳበራ፣ በሁለት ሳበራ፣ በሶስት ሳበራ፣ በአምስት ሳበራ፣ በ11 ሳበራ፣ በ12 ሳበራ፣ በ16 ሳበራ፣ እንዴ በ19 ሳበራ፣ በ21 ሳበራ፣ በ23 ሳበራ፣ በ24 ሳበራ፣ በ27 ሳበራ፣ በ29 ምን የቀረኝ አለን? ምንም ሻማዬ ነው እንደ እንትን እየቀለጠ በየአንዳንድ ብር ሲቀልጥ የከረሙ።
በአንድ ስናበራ፣ በሁለት ስናበራ፣ በሶስት ስናበራ፣ በአራት ስናበራ፣ በአምስት መተን ስናበራ አንዳንድ ብር የምንጥልበት አጥተን ነው አይደለም። ሳናውቅ ሳይገባን ሞኝነት ሆኖ ነው። አብርተን ልንሞቀው ነው። በርዶን ነው አይደለም። ልባችን በፍቅሩ ተቀጣጥሎ ነው መጀመሪያ መብራቱ የተቀጣጠለው። ከግንዱ ተቀጥለን ቅርንጫፎቹ ያበራ ነው ከብርሃን ተቀጥለን ነው። ዕጣናችን፣ ዘቢባችን፣ ስንዴያችን ከመስጠታችን በፊት ልባችንን ለእግዚአብሔር ሰጥተን ፍቅሩ ገብቶን በቅድስና አደባባይ ላይ አምልኮ ተሰልፈን በመገናኛው ድንኳን በክብሩ መገለጫ ለእግዚአብሔር መብራት አበራ። ትናንት አብርተናል፣ ዛሬ እያበራን ነው፣ ነገም እናበራለን። ለምን ቢባል መጽሐፍ ቅዱስ መብራት ስለማብራት የሚሰጠን ማስረጃ ነው። ለምንድን ነው በየወሩ የምናበራው? ዝም ብለን ሞኝነት ሆኖ አንዳንድ ብራችን የምትልበት አይደለም። የምናበራበት መጽሐፍ ቅዱሳዊ ማስረጃ አለ። አንድ ሰው መብራት በቤተ እግዚአብሔር ሲያበራ ወይ ስናበራ ሰብስበን የብርሃን መላእክት ምሳሌ ስለሆነ መላእክት በብርሃን ነው የሚመሰሉት። መጽሐፍ እንዲህ ይላል፣ ሁለተኛ ቆሮንቶስ 11:4 ላይ ሰይጣን ራሱ የብርሃን መልአክ ይመስላል ሲል መላእክት በብርሃን ይመሰላሉ። እዚህ ስናበራ ቅዱሳን መላእክት በብርሃን ትመሰላላችሁ፣ ብርሃን ናችሁ። ብርሃናውያን መላእክት ከቤተ ክርስቲያን አትለዩ፣ ለጥባቆት ከኛም አትለዩ ስንል ያለ መግለጽ መብራት እናበራለን። ሁለተኛ የቅዱሳን ምሳሌ ነው። ማቴዎስ 5:16፣ ዮሐንስ 5:35። ማቴዎስ 5:16 ብርሃናችሁ እንዲሁ በሰው ሁሉ ፊት ይብራ ይላል እግዚአብሔር። ቅዱሳን በብርሃን ይመሰላሉ። ዮሐንስ 5:35 ላይ ጌታ ስለ ዮሐንስ ሲናገር እርሱ የሚነድና የሚያበራ መብራት ነበር ይላል። ቅዱሳን በብርሃን ይመሰላሉና ስናበራ ቅዱሳንን እያሰብን ቅዱሳን ብርሃን ናችሁ እያልን ነው የምናበራው። ሶስተኛ የምናበራው እግዚአብሔር አምላካችን ራሱ ብርሃን ነው። ዮሐንስ 1:5 እግዚአብሔር ራሱ ብርሃን ነው። ብርሃን በጨለማ ላይ ይበራል፣ ጨለማም አላሸነፈውም ይላል። ክርስቶስ ብርሃን ነው። አምላካችን ብርሃን ነው። ብርሃን የሆነ ጌታ በቤተ ክርስቲያናችን በአምልኮ ስፍራ በምንሰግድበት በምንዘምርበት በእግዚአብሔር በዚህ በቅድስናው ስፍራ ብርሃን የሆነ ጌታ አለ፣ አይለየንም ስንል ብርሃን እናበራለን። ለብርሃን አምላክ ለእግዚአብሔር። ሌላው ብርሃን የምናበራው እግር በመብራት እንደሚመራ እኛም በእግዚአብሔር ሕግ እንደምንመራ ለመግለጽ ነው። መዝሙር 118 ቁጥር 105 ሕግ ለእግሬ መብራት ነው ለመንገዴ ብርሃን ነው ይላል። የእግዚአብሔር ሕግ ብርሃናችን ከመስረቅ፣ ከመግደል፣ ከመዘሞት አታድርጉ ብሎ የሚጠብቀን፣ ክፉ ይሄ ነው አትሂዱ፣ ደጉ ይሄ ነው በዚህ ተራመዱ የሚለን ሕጉ ይላል ብርሃናችን ነው። ሕግ ብርሃናችን ነው ስንል በብርሃን ተውበን ብርሃን አበራን። አምስተኛ ብርሃን ስናበራ ክርስቶስን ለመቀበል ዝግጁ መሆናችንን ያሳያል። ማቴዎስ 5:1-30፣ ማቴዎስ 5:1-30 መብራታቸውን ይዘው ሙሽራውን ሊቀበሉ የተዘጋጁ ቆነጃጅት ነበሩ ይላል። እኛ መብራት ስናበራ ሙሽራው ክርስቶስን ለመቀበል ዝግጁ መሆናችንን እንገልጻለን። እየዘመርን፣ እየሰበክን፣ እየተሰበክን፣ እልል እያልን፣ እያመለክን፣ ማዕተብ ሳንበጥስ እየጠበቅን ነው። የድንግል ልጅ ቶሎ ና። ኧረ እጅ ያላወጣ ሰው አለ? የማርያም ልጅ ቶሎ ና፣ የድንግል ልጅ ቶሎ ና። እየጠበቅን ነው። ብርሃን አብርተን የተሻለውን ስጠን፣ አዲስ ሕይወት ስጠን። እባክህ አዲስ ሰማይ ናፈቀን፣ አዲስ ምድር ናፈቀን። ከአንተ ጋር እንኖር። እድል ፈንታችን፣ ጽዋ ተርታችን አንተ ብቻ ነህ እያለ ነው። ክብር ለድንግል ማርያም ልጅ ይሁን። ሌላው አስገራሚው ነገር የመጨረሻው እዚህ ላይ ነጥብ በዘመነ ሐዋርያትም ዛሬ ብቻ አይደለም የምናበራው። ለምን መብራት ታበራለህ ቢልህ አንድ ሰው አያውቅም መጽሐፍ ቅዱስም ማለት ነው። በዘመነ ሐዋርያት ጧፍ ይበራ ነበር። መብራት ሻማ ይለኮስ ነበር። መብራት ይበራል፣ ቀንዲል ይቀጣጠል ነበር። እንዲህ ይላል መጽሐፍ የሐዋርያት ሥራ ምዕራፍ 20 ቁጥር 8 ላይ ሐዋርያት ምን አሉ? ተሰብስበን በነበርንበት ሰገነት ላይ እጅግ ብዙ መብራት ነበረ። ብዙ ምን ግቢው ተቀጣጥሎ ዳር እስከ ዳር እየሰበክን እየተዘመረ እግዚአብሔር እየተመለከ ካህናቱ ነጭ ልብስ ለብሰው እያጠኑ በሕዝቡ መሃል እየሄዱ እየባረኩ ብዙ መብራት ነበር ይላል። ዛሬም ብዙ መብራት ቢኖር በሐዋርያት የተደረገ ነውና አይክፋችሁ። ቢከፋችሁም መጽሐፍ ስለሚያዝ ይቅርታ። እኛ እናበራለን፣ ጌታ ይገስጸናል። ክብር ለእርሱ ይሁን። 7 ዘሌዋውያን 24:1-4 ላይ እግዚአብሔር በምኩራብ በመቅደሱ መብራት እንዲያበሩ ሕዝቡም የሚበራ መብራት እንዲያመጣ እግዚአብሔር መመሪያ ሰጥቷል። ዘሌዋውያን 24:1-4 ላይ።
10ኛ፣ ፓስተር ዳዊት ጸበልን ለማጥላላት የሚያደርገው ታላቅ ዘመቻ። ፓስተር ዳዊት በጸበል ላይ ያለውን የጥላቻ ዘመቻ የጀመረው የራሱን አባት ምሳሌ በማድረግ ነው።
ወደ እስራኤል ሀገር ለአገልግሎት ስሄድ አባቴ ጠራኝና አደራ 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 ብዬሃለሁ፣ በሰው ባስለምን የሚሄዱ ሰዎች ይጠይቅ፣ ማንም ሊያመጣልኝ አልችልም። የዮርዳኖስ ጸበል የራሴ አባት እኮ ለምን ስለው ይኸውልህ ይሄ ነው ችግር አለ። አንተ አምጣ፣ አባት ነኝ አይደል? በአባትነት ያሳድጋለሁ፣ ታዘዝ፣ አምጣ ምናምን። ለምን ስለው እዛ ነው ዋናው፣ እሱ ፍቱን ነው። በቃ ዋናው እሱ። አያችሁ የት እንደሚጠብቅ ከባህር ማዶ እንዴ። መጽሐፍ ደግሞ ምን አለ? ከባህር ማዶ አለ። እስቲ አሜን በሉ።
በመቀጠልም ማዳን ከማይችሉት ብሎ ምሳሌ የሰጠው ታላቁን የፈውስና የተአምራት ቦታ እግዚአብሔር ኃይሉን በዘመናችን እየገለጠበት የሚገኘውን የሸንኮራን ጸበል ነው።
ምክንያቱም ሰውየው ፈውስ አለ የተባለበት ቦታ የሚቀር አይደለም። ያልሄደበት የለም፣ ያልሄደበት የለም። እዛም ሄዷል፣ ሸንኮራም ሄዷል፣ እንትንም ሄዷል።
እዚህ ላይ ማስተዋል ያለብን ነገር እኛ የኦርቶዶክስ ተዋሕዶ እምነት ተከታዮች እግዚአብሔር በቀጥታ ማዳን እንደሚችል ብናምንም ነገሮችን ምክንያት አድርጎም ማዳንና መፈወስ ይችላል ብለን እናምናለን። እስቲ ሁላችንም መጽሐፍ ቅዱስ ስለ ጸበል ያለውን አብረን እንመልከት።
መጠየቅ 5 ደቂቃ ጅል ያደርጋል። አለመጠየቅ ግን ለዘላለም ጅላጅል ያደርጋል።
አሜን ነው። እስቲ በእምነት እድናለሁ በሉ። እንደውም ደስ አለኝ። ወረድ አለና የጌታን ስም የሚጠራ እስቲ በሉት አንዴ ምን ይላል? Process ሳያበዛ፣ ቋንቋ ሳይቀጣጥል፣ ምንም ውስጥ ሳይገባ፣ ምንም ውስጥ ሳይገባ የጌታን ስም ምን የሚል የሚጠራ።
ብዙ ሰው ባለመጠየቁ ነው የጠፋው። እግዚአብሔር ያለ ተዘዋዋሪ ያለ ምንም ምክንያት በቀጥታ እንዲሁ ዳስሶ ጨብጦ ቃል ተናግሮ እጁን እጃችን ላይ ጭኖ ማዳን ይችላል። እግዚአብሔር ይችላል። ማን ይችላል? የማን አምላክ ይችላል? የማን ጌታ ይችላል? እግዚአብሔር ይችላል። ይሄን አልካድም። በቤተ ኢያኢሮስ እንዲሁ የሞተችውን አንስቷል። የቅፍርናሆም መቶ አለቃ ቃል ተናግሮ አድኗል። በዮሐንስ 5 ላይ 38 ዓመት የተኛውን ሽባ ተነሳ ብሎ አልጋን ተሸከም ብሎ ያለምንም ውጣ ውረድ ወደ ጸበል ሳይሄድ ሳይሰለፍ ወረፋ ሳይዝ መስቀል ጫኑብኝ ሳይል 7 ጊዜ ብቅ ጥልቅ ሳይል ድኗል። እግዚአብሔር ይችላል። ማን ካደ? ይችላል። መች ካደ? ኦርቶዶክሶች ክደናል። በቀጥታ ማን ማዳን ይችላል? ንግባባ። ግን እግዚአብሔር በቀጥታ ያድናል ስንል በአንድ መስመር ብቻ ነው፣ በተዘዋዋሪ አያድንም ማለት ነው። በጸበል ውስጥ አድሮ እግዚአብሔር ይችላል። በመስቀል ውስጥ በእምነት በአፈር በፈለገው ነገር ውስጥ እግዚአብሔር እየተገለጠ ማዳን ይችላል። በኦሪት ዘፍጥረት ምዕራፍ 1 ቁጥር 3 ላይ ምን ይላል? የእግዚአብሔር መንፈስ ይላል በውሃ ላይ ሰፎ ወይም ሰፍሮ ነበር ይላል። መንፈሱን እግዚአብሔር ውሃ ላይ ማሳደር ለምን ፈለገ? እግዚአብሔር በቀጥታ ያድናል፣ በተዘዋዋሪም በጸበሉ ያድናል። ጸበል ማለት ምን ማለት ነው? መጀመሪያ የተቀደሰ ውሃ ማለት ነው። የተለየ ውሃ ማለት ነው። ለምን የተለየ የተቀደሰ ተባለ ብትሉ እግዚአብሔር በጸበሉ አማካይነት ኃይሉን፣ ጥበቡን፣ ተአምራቱን ቸርነቱን ስለሚገልጽበት ነው። እግዚአብሔር እዚህ አድናለሁ፣ በዛም በጸበሉ በኩል መጥቼ አድናለሁ ቢል መብቱ ነው። ጸበል ውስጥ ያለው የማን ኃይል ነው? በተለያዩ ቅዱሳን ስም ቢሰየምም በገብርኤል በሚካኤል በኡራኤል ስም ቢሰየምም ገብርኤል የሚያድነው በማን ፈቃድ ነው? ጸበል ውስጥ ያለው የገብርኤል ጸበል፣ የኡራኤል ጸበል፣ የሸንኮራ ጸበል፣ የጻድቃንን ጸበል ውስጥ ያለው የማን ኃይል ነው? ዞሮ ዞሮ አዳኙ ማን ነው? ክብር ለእግዚአብሔር ይሁን። እንዴ እስኪ መጽሐፍ ቅዱስ ምን እንደሚል እንመልከት። ስለ ጸበል ክርስቶስ እውነት ዛሬ እውነት ማለት ነው ክርስቶስ ያልፈቀደው ነገር ከሆነ በቃ እናቆማለን። የፈቀደው ነገር ከሆነ ደግሞ እናደርጋለን። በዮሐንስ ወንጌል ምዕራፍ 9 ቁጥር 1 እስከ 7 አንድ አይነ ስውር አገኘ ክርስቶስ። ከመወለዱ ጀምሮ ዕውር ነው። ምራቁን እንትፍ አረገና ጭቃ በል ብሎ አበጀለት አይኑን። ከዛ በቃ እኔ አድኜሃለሁ፣ አሁን አንተ እንዳልከው process አያስፈልግም፣ ውጣ ውረድ አያስፈልግም፣ ድነሃል። አላለው። No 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 no። አሁን 50 ነው የተፈጸመው። 50ውን ጸበል ውስጥ አስቀምጬልሃለሁ። ይሄ ሲለው ሮጠ ሄደና በሰሊሆም መጠመቂያ ነው ክርስቶስ። በሰሊሆም መጠመቂያ ጸበል ታጠብ ነው። እየሮጠ ሄደና በሰሊሆም ጸበሉ ጋር ሄዶ አይኑ እንዲህ ሲያደርግ ፍጹም ቦግ ብሎ እንደዚህ ባውዛ እያበራ ወደ ቤት ተመለሰ። ወደ ጸበል ሂዱ ያለው ማን ነው? የኛ ጌታ ኢየሱስ ክርስቶስ ነው አይደለም? ኢየሱስ ክርስቶስ ወደ ጸበል ሂዱ እያለ ወደ ጸበል አትሂዱ የሚል ሰይጣን ብቻ። እኛ ወደ ጸበል ሄድ ነው ክርስቶስ ሂድ ወደ ሰሊሆም መጠመቂያ አለ። እኛም ወደ መጠመቂያ ሄድን። እዛ ውስጥ እግዚአብሔር ኃይል አለ። ተፈወስን። ካንሰር ዳነ፣ ኤችአይቪ ዳነ፣ ወባ ዳነ፣ በሽታችን ተነነ። ዲያብሎስ ብሎ ከውስጣችን ወጣ። ለቅቄያታለሁ አልመለስም አለ። እግዚአብሔር ይፍረድብኝ አልመጣም አለ። ተገዘተ፣ ተነነ፣ በሽታችን ጠፋ፣ ደዌ ወጣ፣ መርዛችን ተፋ፣ እንቁራሪት ጊንጥ እባብ ወጣ። እግዚአብሔር ስራ ሰራ። የማን መመሪያ ተግባራዊ ሆነ? ጸበል ውስጥ ማን ኃይሉ ስራውን ሰራ? እባካችሁ ተረዱን። አንዱ እኮ ነው አንዱ።
የጌታን ስም የሚጠራ እስቲ በሉት አንዴ ምን ይላል? Process ሳያበዛ፣ ቋንቋ ሳይቀጣጥል፣ ምንም ውስጥ ሳይገባ የጌታን ስም ምን የሚል የሚጠራ።
አንዱ process አልፈልግም አለ። አሁን ዳሁን ጸበል አልፈልግም፣ እኔ ልብሴን አውልቄ ወረፋ ጠብቄ 7 ጊዜ ወይ 9 ጊዜ ምንድን ነው እንደዚህ እኔ ቀጥታ ነው አለና ተከራከረ አሉ። ማን አንዱ ምን ላይ ነው ያለው ላይ መጽሐፍ ቅዱስ ላይ እንዲህ ይላል። በሁለተኛ ነገሥት ምዕራፍ 5 ቁጥር 1 እስከ 14 ላይ ከሶርያ ለምጽ አንድዶት ለጸበል መጣ። ኤልሳዕ ጋር ደረሰ። በል አድነኝ አለው። ለምጻም ነው፣ ንዕማን ይባላል። በል አድነኝ አለው። ትድናለህ፣ አይዞህ እንኳን መጣህ ብቻ አለው። ጎበዝ አገልጋይ ነው ኤልሳዕ። ሂድና ከሶርያ እኮ ነው ከሩቅ አገር በዮርዳኖስ ወንዝ 7 ጊዜ ብቅ ጥልቅ ብቅ ጥልቅ ብቅ ጥልቅ በል ትድናለህ። ዮርዳኖስ የውሃማ ታላላቅ ወንዞች ሀገሬ ሶሪያ ውስጥ አባናና ፋርፋ የሚባሉ ትላልቅ ወንዞች አሉ። እነሱ ጋር አልሄድም እንዴ? እነሱ ይሻሉኛል። ኧረ እባክህ እኔ ገና ታች ወደ ጠበል ቁልቁለት ወርጄ አቅበቱን ወጥቼ ዮርዳኖስ ጋር ደርሼ ልብሴን አውልቄ ያዙልኝ ብዬ አንዴ እገባለሁ፣ እሱም አይበቃም እወጣለሁ፣ ሁለቴ እገባለሁ፣ እሱም አይበቃም እወጣለሁ፣ ሶስቴ፣ አራት፣ ሰባቴ ምን ውጣ ውረድ ያስፈልጋል። በቀጥታ ነው ድህነት ፈውስ የምፈልገው። በቃ እግዚአብሔር በቀጥታ ማዳን በእርግጥ ይችላል። ግን እዛ ውሃ ውስጥ በዛ እገለጣለሁ ካለ ይህ ተፈወስ ሲባል አሜን ነው የሚባለው። አሜን ብየዋለሁ። Process አይፈልግም። ውጣ ውረድ አቅበት ማውጣት አይፈልግም። ቻው ወደ ሀገሩ። አለመታደል አለመታደል። ሂድ ሲሄድ ከኋላው ማን የሮጠ መጣ? አገልጋዮች። ኧረ አንተ ሰውዬ ነብዩ ከዚህ በላይ ቢያዝህ፣ ኦርቶዶክስ ተዋህዶ ከዚህ በላይ ብታዝህ በሰማህ ነበር፣ በሰማህ ነበር። ይኸው ከካንሰር ሰው እየዳነ፣ ከኤችአይቪ እየዳነ፣ ጻድቃኔ፣ ሸንኮራ፣ እንጦጦ፣ አዲሱ ሚካኤል ፈውስ የተደረገ አሜን ብለህ ከዚህ በላይ ቢያዝህ እሺ ባልክ ነበር። ግን ለምን እምቢ አልክ? ተው እሺ በል። ከዚህ በላይ ቢያዝህ እሺ በል። ሂድ ሂድ፣ ግድ የለም። እኔ እኮ በእጁ ብቻ ነካ አድርጎ ሂድ ድናል የሚለኝ መሰለኝ። እኔ ውጣ ውረድ ያለው መስሎኝ ሰው ውጣ ውረድ ፈርቶ በሽታውን ይዞ ነው የሚሞተው። ውጣ ውረድ ፈርቶ እሺ አለ። እሺ ካላችሁ እሺ። ጎትጉተው ያዳንከው ሰው የለህም? በግድ ጎትጉተው ግድ የለም ና ጸበል፣ ግድ የለም ና ሮብ ጉባኤ እንሂድ። ከዛ የቆረቡ የሉም ተማርክ አሉ። አንተ ታውቃለህ ያረክው እግዚአብሔር ያውቀዋል። በግድ ጎተጎተ። እሺ አለና ምን ላድርግ? ትሄዳለህ፣ ዮርዳኖስ ላይ ደርሳለህ፣ ልብስህን አወላውቀህ ለምጽ እዚህ ላይ ያን የመሰለ ጀነራል ማዕረጉ እያብረቀረቀ ግንባሩ ላይ ግን ለምጽ አለ። እንዴት ገባና ዮርዳኖስ እግዚአብሔር ሊገለጥ ይሆን ገባ። አንድ ልብሱን አውልቆ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት ሲል ከእግር ጥፍሩ እስከ ራስ ፀጉሩ በጸበል ውስጥ የእግዚአብሔር ኃይል መጥቶ ከለምጹ ነጻ። ጸበል ተነሳ። እግዚአብሔር በተዘዋዋሪ ያድናል ያድናል። ጸበሉ ምክንያት ነው። አዳኙ ማን ነው? ይሄንን መረዳት ያስፈልጋል። ክብር ለእግዚአብሔር።
11ኛ፣ ፓስተር ዳዊት ጽድቅን በመፈለግ ታሪክንም በመጠበቅ ወደ ተለያዩ ገዳማትና አድባራት ጉዞ በሚያደርጉ መንፈሳዊ ተጓዦች ላይ ፍጹም መንፈሳዊነትን ባልተላበሰ ሳቅ ስላቅ የሚነቅፍበትን ትምህርት እንመልከት።
ናና ጌታን ተቀበል ስትላቸው የት ና gospel ላይ ሮብን ብትመጣ እሑድን ብትመጣ እዛ ፕሮግራሞች አሉ፣ አርብ ላይ ምናምን እንደ እዚህ ካዛንቺስ አንተ ቆርቆሮ የነበረው ግብርና የነበረው መጋዘኑ አይወድም ሰው። በታክሲ ላጥ ብለህ፣ አዎ በታክሲ ላጥ ብለህ። ምክንያቱም የግድ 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 ችኳንታ ተከራይተን ባንዲራ ለጥፈን ኦሆ እያልን አንፈል በታክሲ የግድ አገር ለአገር አንዞርም። የምን ማካበድ ነው?
ኧረ እኔ የሚገርመኝ ክርስቶስ ወደ ተራራ እየተጓዘ ጉዞን እያሳየ ክርስቶስ ተጓዘ እያለ መጽሐፍ ቅዱስ፣ አንተ ደግሞ ጉዞን ስትነቅፍ ከመጽሐፍ ቅዱስ መጋጨት አይሆንም ወይ? አላነበብከው ይሆናል እንጂ በማቴዎስ ወንጌል ምዕራፍ 17 ቁጥር 1 እስከ 8 ላይ ከ6 ቀንም በኋላ ኢየሱስ ክርስቶስ ጴጥሮስ፣ ያዕቆብን፣ ዮሐንስን ይዞ ወደ ረጅም ተራራ ጉዞ አደረገ ይላል። በአዲስ ኪዳን የመጀመሪያው ተጓዥ አምላካችን ክርስቶስ ነው። ክብር ለእሱ ይሁን። ምስጢረ መንግስቱን እዛው እዛው ቢታንያ ከተማ ውስጥ እዛው ገሊላ ውስጥ መግለጥ፣ ናዝሬት ከተማ መግለጥ አላቃተው። ክርስቶስ ወደ ረጅም ተራራ ደከመን እያሉ እያላባቸው ይዞ አወጣቸው። ከዛ በኋላ ተራራው ላይ ከወጡ በኋላ ደስ አላቸው፣ በቁልቁለት ከተማውን እያዩ። ክርስቶስ ምስጢረ መንግስቱን ገለጠላቸው። ኤልያስ መጣ፣ ሙሴ መጣ፣ ምስጢረ መንግስቱ ተገለጠ። የክርስቶስን ክብር ለማየት የግድ ጉዞ መጓዝ ያስፈልጋል። የክርስቶስን ክብር አየን። ዛሬም እኛ ተጉዘን የማንን ክብር ነው ያየነው? በማቴዎስ ወንጌል ምዕራፍ 12 ቁጥር ለማየት ተጓዘች። ክርስቶስ ይህችን ሴት አድንቆ በዳግም ምጽአት ትፈርዳለች አለ። ለምን? ጎበዝ ተጓዥ፣ ታሪክ ተመልካች፣ የእግዚአብሔርን ድንቅ ስራ የሚያይ ዓይን የሚጓዝ እግር ስላላት አለ። ክርስቶስ ተጓዧን ንግሥተ አዜብን አደነቀ። ንግሥተ አዜብ ከኢትዮጵያ ኢየሩሳሌም ስትሄድ እኛ ከዚህ ላሊበላ ብንሄድ፣ አክሱም ጽዮን ብንሄድ፣ ግሸን ማርያም ብንሄድ፣ ቁልቢ ገብርኤል ብንሄድ፣ ደብረ ሊባኖስ ብንሄድ ምን ያስገርማል? ክብር ለእግዚአብሔር ለአምላካችን ይሁን። ገና ገና እንጓዛለን። ታሪካችን እናያለን። መርቆሬዎስ ፈረሱን ዘል እናያለን። ገዳማታችንን እንጎበኛለን። አድባራትን እናያለን። የእግዚአብሔርን ድንቅ ስራ ሁሉ እንመለከታለን። ክብሩ ይገለጣል። እንደ ጴጥሮስ ከጉዞ በኋላ በዚህ መሆን ለእኛ መልካም ነው እስክንል እንጓዛለን። እግዚአብሔር የተመሰገነ ይሁን። አልተሳሳትንም።
12ኛ፣ አሁንም ፓስተር ዳዊት እኛን ከመጽሐፍ ቅዱስ ውጪ እንደሆንን ለማሳየት እየጣረ ለራሱ ግን ከመጽሐፍ ቅዱስ ውጪ ሆነ። ከላይ ባየናቸው የመጽሐፍ ቅዱስ እውነታዎች ቢረታም እርሱ ግን ቅዱሳት ስዕላት ላይ የሚያደርገውን ውርጅብኝ ቀጠለ።
በየቤታችን የለጠፍነው እንኳን የኢየሱስ ክርስቶስ ፎቶ ተብሎ ቤተሰቦቻችን ያወረሱን ራሱ የሚገርም ፎቶ ነው። እንደሱ አይነት ቆንጆ የለም። ጸጉሩ ረዥም፣ አፍንጫው ስልክክ ያለ፣ ከናፍርቶቹ ሁሉ እንደ ሊፕስቲክ የተቀቡ ይመስል ቅልም ብሎ የቀለመ የሆነ የሚያምር፣ ከዛ በኋላ በእጁ እንዲህ ያለ፣ ኧረ እባክህ ይኸውልህ እሱ የህንድ actor ነው። ይኸው ቀደ ቦጫጭና ጣል እንግዲህ ነው ልንገርህ አይደለ የኛ ኢየሱስ የባሪያን መልክ ይዞ የመጣ ጌታ ነው። እንወደው ዘንድ ይላል መጽሐፍ ቅዱሳችን፣ እንወደው ዘንድ ደምግባት የለውም ይላል። አንተ ከየት አምጥተህ ነው ደምግባት የሰራለት? ደግሞ የኛ ጌታ እግዚአብሔር መንፈስ ነው። የሚያመልኩትም የሚሰግዱለትም በእውነትና በመንፈስ ይሰግዱለታል። እስቲ አንድ ሰው አሜን ይበል። የኛን ጌታ ማንም ሳይ ሊስለው አይችልም። በልባችን ላይ ስለነዋል። ሃሌሉያ።
መጀመሪያ ስለ ስዕል እኛን ከመተቸት በፊት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ ስዕል ያላትን አመለካከት ማወቅ ያስፈልጋል። እኛ እንደ ኢኮኖማሂያም አይደለም፣ እንደ ኢኮኖላትሪያም አይደለም። ኢኮኖማሂያ የሚባሉት ጸላያነ ቅዱሳት ስዕላት ናቸው። ስዕላትን ፈጽሞ የማይወዱ የሚጠሉ በሰባተኛው መቶ ክፍለ ዘመን ተነስተው ነበረ። በሮምና በቤዛንታይን ነበር። ስዕል ይጥፋ አሉ። መንግስት ደገፋቸው። ለ700 ዓመት ምን ምን የመሰለ ስዕል እየወጣ ተቃጠለ። መንግስት እንዲደግፋቸው ያደረገው ደግሞ የኢኮኖላትሪያ መነሳት ነው። ኢኮኖላትሪያ የሚባሉት ከስዕሉ ባለቤት በላይ ስዕሉን የሚያመልኩ ናቸው። ስዕል ፈጠርን ይሄ ነው የሚሉ ከስዕሉ ባለቤት በላይ ስዕልን የሚያመልኩ ሰዎች ተነሱና ይሄ ችግር ተፈጠረ። ምን ይደረግ? ከዛ በሮምና በቤዛንታይን አካባቢ ችግሩ በተነሳበት ቦታ ከፍተኛ ስብሰባ ተደርጎ ስለ ስዕል ውሳኔ ተሰጠ። ቅዱሳት ስዕላት ሊከበሩ ይገባቸዋል እንጂ ሊመለኩ አይገባቸውም የሚል ለስዕሉ የሚደረግ ክብርና ሰላምታ ሁሉ ለስዕሉ ባለቤት የሚደረግ ክብርና ሰላምታ መሆኑን የሚገልጽ ትምህርቶች የቤተ ክርስቲያናችንም ትምህርት ከዚህ የተለየ አይደለም። ስዕልን በጣም እንደሚጠሉትም አይደለም፣ እንደሚጠሉት አይደለም፣ ከባለቤቱ በላይ እንደሚያመልኩትም አይደለም። እኛ ቅዱሳት ስዕላትን የምንገልጽበት ነገር አለ። ለእነሱ የሚደረግ ክብርና ሰላምታ ሁሉ ለስዕሉ ባለቤት የሚደረግ ክብርና ሰላምታ ነው። ለስዕሉ ባለቤት ለምሳሌ በቴሌቪዥን የአሜሪካው መሪ ባራክ ኦባማ በቴሌቪዥን ንግግር ሲያደርግ እቤታችን ውስጥ ሆነ እሱ ያለው አሜሪካ ዋይት ሀውስ ቤተ መንግስት ውስጥ ሊሆን ይችላል። ያንን ቴሌቪዥን ስናይ እናያለን። ውይ ይሄ እኮ ነው ኦባማ ማለት እዛ ውስጥ አለ ማለት ነው። ነፍሱም ስጋውም አለ እዛ ውስጥ አለ። ቴሌቪዥን ሰበር ኦባማ ተሰበረ ነው አይደለም አይደል? ተመልከት። አሁን እዚህ ጋር የሚገልጠው ምንድን ነው? እዛ ጋር ያለውን ነገር ነው እዚህ ጋር እየገለጠ ያለ። እዛ ጋር ያለውን ነገር እዚህ ጋር እየገለጠ የስዕልም ሁኔታ አንዱ ነው። እነሱን የሚያከብር ሁሉ በስዕሉ ላይ የተገለጠውን ነገር ማክበሩ ነው። ስዕሎች በራሳቸው አንዳች ምስጢራዊ ኃይል አላቸው ብለን አናምንም። በራሳቸው የላቸው። ነገር ግን የስዕሉ ባለቤት በስዕሎቹ አማካይነት ኃይሉን፣ ታምራቱን፣ ጥበቡን፣ ፈውሱን፣ ቸርነቱን ሊገልጽ ይችላል፣ ይገልጣል። ክብር ለእግዚአብሔር ይሁን። ይገልጣል። ለምሳሌ በኦሪት ዘጸአት ምዕራፍ 14 ቁጥር 26 ላይ የሙሴ በትር ምን ብላለች? ባህር ከፍላለች። አሁን የሙሴ በትር ዱላ ነች፣ እንጨት ነች። ቢሰብሯትም ቢያቃጥሏትም ይቻላል፣ አይቻልም? ነገር ግን በራሷ አንዳች ነገር የላትም። የሙሴ በትር የባለቤቱ የሙሴ ቅድስና ነው ያስገኘላት። የነፍሱ ቅድስና ለስጋው፣ የስጋው ለልብሱ፣ የልብሱ ለበትሩ እየተረፈ ነው የመጣው። ልብ በሉ። በሁለተኛ ነገሥት ምዕራፍ 2 ቁጥር 14 ላይ ኤልያስ በኤልሳ፣ ኤልሳ በኤልያስ መጎናጸፊያ የዮርዳኖስን ባህር ከፍሏል። የኤልያስ ልብስ ሊያቃጥሉት ይቃጠላል፣ ቢቀዱት ይቀልላል። ነገር ግን የኤልያስ ቅድስና በልብሱ ላይ ተገለጠና ታምር ሰራ። ሐዋርያት 9:11 ላይ የቅዱስ ጳውሎስ ልብስ ድውያንን ፈውሷል። ልብሱ ልብስ ነው የጳውሎስ። ነገር ግን በልብሱ ውስጥ የቅዱስ ጳውሎስ ቅድስና ተገልጦ ነው ይሄን ያደረገው። ሐዋርያት 5:15 ላይ የጴጥሮስ ጥላ ድውያንን ፈውሷል። ጥላው በራሱ አንዳች ነገር የለም። የባለቤቱ ቅድስና ግን በጥላው ላይ ኃይሉን ታምሩን ገለጠ ነው። እኛም እነዚህ ነገሮች በራሳቸው አንዳች ነገር ከሌላቸውና የባለቤቱ ቅድስና ይህን ካስገኘላቸው ቅዱሳት ስዕላቱ በእኛ ቤተ ክርስቲያን ክብር ይገባቸዋል ብንልም አናመልካቸውም። የአምልኮ መፈጸሚያ ናቸው እንላለን እንጂ የአምልኮ ስግደት ግን አንሰግድላቸው። የአምልኮ መፈጸሚያ ግን ናቸው። አይ አመጣጣቸው ምን ይመስላል? ስለ ቅዱሳት ስዕላት አመጣጥ እግዚአብሔር ነው የሰጠው እንዴ ነው ወይስ እግዚአብሔር ይከለክላል ካላችሁ ደግሞ ለመጀመሪያ ጊዜ ስዕልን የሰጠው እግዚአብሔር ነው። ልብ በሉ። ማን የሰጠው? ዘፍጥረት 1:26 ላይ እግዚአብሔር ምን አለ? ሰውን አለ በመልካችን እንደ ምሳሌያችን እንፍጠር። እቺን በሉልኝ። ሰውን በምናችን በመልካችን። መጀመሪያ ምን አልኩኝ? በምናችን በመልካችን። ሰውን በመልኩ የፈጠረው ማን ነው? እግዚአብሔር ላይ ሆኖ ሰውን በመልካችን እንፍጠር ሲል ሰውን ፈጠረ። እንደምን አድርጎ? እንደ መልኩ። ሰው የማን መልክ ነው? የማን መልክ ነው? ስለዚህ እኛ የማን መልክ ነው? ለመጀመሪያ ጊዜ መልኩን በምድር ፎቶ ነው ያስቀመጠ ታዲያ ማን ነው? እንደ መጽሐፍ ቅዱስ ማን ነው? መልኩን ያስቀመጠ ስዕሉን ያስቀመጠ እግዚአብሔር ነው። ሰው የማን መልክ ነው? እግዚአብሔር መልኩን ስዕሉን በምድር አስቀምጦ ስዕልን ከጀመረ ቅዱሳት ስዕላትን መቃወም የስዕል ጀማሪ ማንን መቃወም ነው? እግዚአብሔር ከጥፋት ያድናቸው፣ ልቦና ይስጣቸው። ምን ይላል መጽሐፍ? ምን ይላል መሰላችሁ? ማቴዎስ 22 ቁጥር 20 ላይ ኢየሱስ ክርስቶስ ስለ መልኩ ሲናገር በምድር ስላስቀመጣት ዲናር አመጡና ሊፈትኑት ለመንግስት ለቄሳር ግብር መገበር ይገባል ነው ወይስ ለእግዚአብሔር ነው ወይ ለቄሳር አለ። ለቄሳር ካለ የእግዚአብሔር ሙዳየ ምጽዋት ሙዳየ ምጽዋቱን ባዶ አስቀረ ይሉታል። ለእግዚአብሔር ካለ ለቄሳር ግብር አይገበር ብሏል ብለው በፖለቲካ ያታሉታል። ሳንቲሟን አምጧል ዲናሯን እቺ በዚህ በኩል እቺ መልክ እቺ ምን የማን ናት አላቸው። እቺ ምን መልክ እቺ መልክ ሲል ምን ማለት ነው? ይቺ ስዕል ላዩ ላይ የተሳለው ማን ነው? ቄሳር።
የእግዚአብሔር መልክ ናት። ለጊዜው የቄሳር ለቄሳር የእግዚአብሔር ለእግዚአብሔር ስጡ ብሎ አሰናበታቸው። ለፍጻሜው ግን ይቺ መልክ የማን ናት ሲል ይቺ ስዕል የተሳለችው የማን ናት? በመልካችን እንፍጠር ብሎ የተናገረ አምላክ መልኩን ጠየቃቸው፣ አላስተዋሉም ነበርና። ዕጣን ላይ ካህናት ያጥናሉ አይደል? ጽና ይዘው ለምን እኛን ለምን ያጥኑናል? ጽና ይዘው ሰው የእግዚአብሔር መልክ ስለሆነ መታጠን አለበት። ስዕልን የጀመረ መልኩን በምድር ያስቀመጠ እግዚአብሔር ነው። ኦርቶዶክሶች ተሳስተን አንድ ነገር ከመለሳችሁ በስዕል ልናምን በብሉይ ኪዳን ስዕል አለ። መጽሐፍ ስለ ስዕል ተናግሯል። አዎ እግዚአብሔር ጀመረ በሙሴ እጅ ደግሞ የተባለ ዘጸአት 25 18 እስከ 20 እስከ 22 ምን ይላል? ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ ይላል። ሁለት ምን ኪሩቤል ሰማያዊ መላእክት በሰው እጅ እንዲሰሩ እግዚአብሔር አዘዘ። ራእይ 4 ቁጥር 6 እስከ 11 ላይ ራእይ 4 6 እስከ 11 ኪሩቤል ሰማያውያን መላእክት ናቸው። እነዛ ሰማያውያን መላእክት በሰው እጅ እንዲሰሩ መመሪያ የሰጠ ማን ነው? ዛሬም በሰው እጅ ቢሰሩ በቤተ ክርስቲያን የማን መመሪያ ነው? ስለዚህ ኦርቶዶክሳውያን ተሳስተናል? አልተሳሳትንም። አሃ ጥሩ ነው። ግን በአዲስ ኪዳን ግን መጽሐፍ ስለ ስዕል ተናግሯል። አዎ ምን ላይ ግን ብትሏቸው ሲሏችሁ ስለ ስዕልማ ገላትያ 3 ቁጥር 1 ላይ እንዲህ ተብሎ ተነግሯል። ገላትያ 3:1 እናንተ የገላትያ ክርስቲያኖች ያለ ጳውሎስ ክርስቶስ እንደተሰቀለ ሆኖ ተስሎ እንዳታዩት ማን አዚም አደረገባችኋል? እንደተሰቀለ ሆኖ ተስሎ ጎኑ ተወግቶ አክሊለ ሦክ ራሱ ላይ ተደፍቶ እጆቹ እግሮቹ ተቸንክረው ተጠማው እያለ እናቱ መስቀል ስር ስታለቅስ ክርስቶስ ዓይኑን ክፍት ክድን እያደረገ ፊቱ በደም ሰክሮ የደም እንባን እያለቀሰ ደም ግባት አልባ ሆኖ እርቃናችን እንዳንዱ እርቃኑን ሆኖ እንዳንጠማ ተጠማው ሲል እንዳንራብ ሲራብ በዕፅ የሞትነውን ዕፅ ተሸክሞ ሊያድነን ኪሩቤልና የሚገለባበት የነበልባል ሰይፍ በገነት በር ላይ አለ። እኛ ከገባን ይቆርጠናል። የሚቆርጠው ስለት ላይ እሱ ወድቆ ተቀንጥሶ ቀንጣሹ ላይ ወድቆ የሚሽከረከረውን አቁሞ በነፃነት ወደ ገነት እንድንገባ ያደረገን ጌታ እንደተሰቀለ ሆኖ ተስሎ እንዳታዩ ኧረ ማን አዚም አደረገባችሁ አለ። ክብር ለአምላክ። እኛስ አዚም አልተደረገብንም። መድኃኔ ዓለምን በቤታችን ስለን አይተነዋል። ክብር ለአምላካችን። ክርስቶስ በዮሐንስ 3:14 ላይ ዮሐንስ 3:14 ሙሴ በምድረ በዳ እባብን እንደሰቀለ የሰው ልጅ በእርሱ የሚያምን ሁሉ የዘላለም ሕይወት ይኖረዋል አለ። በዘኍልቍ 21:8-9 እስራኤላውያን እባብ እየነደፈ በኃጢአታቸው ሲያስቸግራቸው እንዳይሞቱ ሙሴ በምድረ በዳ የናሱን እባብ ሰርቶ ሰቀለ። እሱን ያየ ሁሉ ዳነ። ያ የናሱ እባብ የክርስቶስ ምሳሌ ነው። የክርስቶስ ምሳሌ የሆነው የናሱ እባብ እስራኤል ዘሥጋን ከሞተ ሥጋ ካዳነ የአማናዊው የጌታ ስዕልማ በእርሱ ያመኑትን እንዴት ከብዙ ነገር አያድንም? እንዴት የበረከት የረድኤት ምንጭ አይሆንም ማለት ይቻላል? አዚም ካልተደረገበት ሰው በቀር ሁሉ ስሎ ማየት አለበት። አዚም የተደረገበት ግን ያንን ማየት አይ መጽሐፍ ቅዱስ ላይ ጣዖት ናቸው ይላል። መጽሐፍ ቅዱስ ላይ ጣዖት ናቸው ይላል። ምን ላይ ለተቀረጸ ምስል አታምልክ ተብሎ ተጽፎ የለም ወይ ይሏችኋል። ዘጸአት 20 ከቁጥር 1 እስከ 5 ላይ ዘጸአት 20 ከ1 እስከ 5 በማናቸው ምሳሌ የተቀረጸውን ምስል አታምልክ ይላል። አዎ ይላል።
ታዲያ ቁጥራቸው ከጣዖት አይደለም ይሉናል። ቁጥራቸው ከጣዖት አይደለም። ይሄ የተባለው በማናቸው ምሳሌ የተቀረጸውን ምስል አታምልክ የተባለው ለዳጎን፣ ለጣዖት፣ ለጨሌ፣ ለወረንትቻ፣ ለጥጃ ምስል፣ ጆሮ እያለው ለማይሰማ፣ ዓይን እያለው ለማያይ ለባዕድ አምልኮ ነው። በአንጻሩ ደግሞ ዘጸአት 25:18 ላይ ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ ይላል እግዚአብሔር። ከተቀጠቀጠ ወርቅ ሁለት ኪሩቤል ስራ ያለው እግዚአብሔር ነው። የተቀረጸ ጣዖት አታምልክ ያለም እግዚአብሔር ነው። አንዱን ለጣዖት አንዱን ለስዕል አለ። በስዕል ሁለት ኪሩብ ስራ ያለው እግዚአብሔር ነው። ይሄን እናደርጋለን። ጣዖት አትቅረጽ ያለ እግዚአብሔር ነው። ያንን አናደርግም። ጣዖትና ስዕል የተለያዩ ናቸው። ከዚህ ውጪ ስለ ቅዱሳት ስዕላት ከመናገራችን በፊት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱሳት ስዕላት ምን ይጠቅማሉ? ምንድን ነው ጥቅማቸው ስትሉ ይሄን ነገር ታገኛላችሁ። አንድ፣ የክርስትና እምነትን ይሰብካሉ። ድሮ ድሮ ማለት ነው። በመጀመሪያው መቶ ክፍለ ዘመን እንደዚህ ወንጌል መጥቶ መስበክ አይቻልም። ብረምጣድ ላይ እየጠሩ ይቆሏቸዋል፣ በገጀራ ይጨፈጭፏቸዋል፣ ለአንበሳ ይሰጧቸዋል። ለምን ሰበካችሁ? በዚህ ስቃይ ውስጥ ነው አልፈው የሰበኩት። ዛሬ እኮ እኛ በሰላም ሀገር ነው መስበክ ያቃተን። ሁሉ ተመቻችቶልን፣ ሁሉ አልጋ ባልጋ ሆኖ መሰበክም መስበክም አልችልም። እነሱ ግን እንዲህ ከተሰበሰቡ ክር አስሮ ከተገኙ ይገደሉ ነበር። እየታደኑ በደህንነት ምን ያርጉ? ንስሐ አባቶች ስዕል ይስሉና ኢየሱስ ክርስቶስ በር ሲያንኳኳ ያለው ስዕል አይታችኋል። እንደሱ አድርገው ይልኩላቸዋል። ምን ማለት ነው? ንስሐ ልጆች ያዩና አሃ መልእክቱ ጌታ የልብሽን በር መድኃኔዓለም የልብህን በር እያንኳኳ ነውና ክፈትለት ይግባ፣ ንስሐ ግባ የሚል ወዲያው በዚህ ስዕል ተሰብከው ንስሐ ይገባሉ። ሲሰደዱ ዋሻ ውስጥ ስለው ያልፋሉ። ሲሞት ሲነሳ ሲያርግ ዳግም ሲመጣ የሚያሳየው ወንጌልን በስዕል ይሰብኩም ይሰበኩም ነበረ። አንደኛ ጥቅሙ ይሄ ነው። ሁለተኛ ሃይማኖታዊ ምስጢራትን ያስታውሳል። አንድነት ሶስት የሥላሴን ስታዩ አብ ወልድ መንፈስ ቅዱስ በሶስት አካል ያለ አንድ አምላክ፣ አንድ መለኮት ሶስት አካል ስላለ ጌታ ሲጠመቅ ስለ ምስጢረ ጥምቀት፣ ሐሙስ ማታ ፋሲካ ሲያደርግ ስለ ምስጢረ ቁርባን፣ ዳግም ሲመጣ ስለ ነገረ ምጽአቱ ሃይማኖታዊ ምስጢራትን በቅዱሳት ስዕላት እንማራለን። ሌላው በስዕሉ ላይ የተገለጡትን ቅዱሳንን በሕይወታችን እንመስላቸዋለን። እዚህ ጋር ለምሳሌ አቡነ ገብረ መንፈስ ቅዱስ እየጸለዩ ፍቅራቸውን፣ ትህትናቸውን ሁሉ ሲገዛላቸው ለእግዚአብሔር ያደረጉትን ተጋድሎ አይተን እንማራለን። እስጢፋኖስ ሲደበደብ ለአምላኩ ያለውን ፍቅር ወይኔ እኔ እንዴት ነው እንደነሱ የምሆነው እያል እንደነሱ ለመሆን መለማመድ እንጀምራለን። ሌላው በስዕላቱ አማካኝነት በምናገኘው ልምምድ ራሳችንን እናንጻለን፣ እንታነጻለን ማለት ነው። በቤተ ክርስቲያን መንፈሳዊ ውበት ይጎላል። እዚህ የቢዮንሴን የሻኪራን የቦብ ማርሌን አናደርግም። እኛ የምናደርገው ቅዱሳንን የሰማያውያኑን ነው። ስለዚህ በቃ እዚህ ቤተክርስቲያን ስንገባ ገና ስትገቡ ቅዱሳን ስዕላት ወይኔ ውስጣችሁ ይመሰጣል። የሰማዩን ነገር ያስባል። ገነትን፣ ሰማያትን ጌታ ሲፈርድ ቅዱሳኑን ነጭ አልብሶ በቀኝ ሲያቆም ያንን ስናይ ሰማያዊ ነገር በምድር ተስሎ እናያለን።
13ኛ መጽሐፍ ቅዱስ እንወደው ዘንድ ባየነው ጊዜ ደም ግባት የለውም ይላል። ስለዚህ ከየት አምጥተህ ደም ግባት አበጀህለት በማለት ፓስተር ዳዊት ጥያቄውን ይቀጥላል።
እንወደው ዘንድ ይላል መጽሐፍ ቅዱሳችን፣ እንወደው ዘንድ ደምግባት የለውም ይላል። አንተ ከየት አምጥተህ ነው ደምግባት የሰራህለት?
ክርስቶስ እድሜ ልኩን ደምግባት የለውም ካል እውቀታችን ከሰይጣን ያንሳል። ከሰይጣን ያነሰ እውቀት ነው። ክርስቶስ ደምግባት ነበር። ተወልዷል፣ ሰው ሆኗል። የእኛን ስጋ የእኛን ደም ገንዘቡ አድርጓል። መጽሐፍ እንዲህ ይላል፣ እነሆ ይላል ዕብራውያን 2:15 ላይ በስጋና በደም ክርስቶስ ተካፈለ ይላል። በሞት ላይ ስልጣን ያለውን በሞት እንዲሽር ክርስቶስ የሰውን ስጋ ምን ብሏል? ለብሷል። የሰውን ደም ወስዷል። ፍጹም ሰው ፍጹም አምላክ ነው። ሰው ያለውን ነገር ነበረው፣ ደም ግባት ነበረው፣ ውበት ነበረው። በልቷል፣ ጠጥቷል፣ ከኃጢአት በቀር ሁሉን አድርጓል። ሰው ሆኗል እኮ። ባየነው ጊዜ እንወደው ዘንድ ደም ግባት የለውም የተባለው ከመቼ ጀምሮ ነው? እድሜ ልኩን ከሆነ ልክ አይደለም። ክርስቶስ ደም ግባት ነበር። ክርስቶስ ደም ግባት አልባ የሆነው በትንቢተ ኢሳይያስ ምዕራፍ 53 ላይ የተነገረው እንደሚታረድ በግ ወደ ሞት ተነዳ የተባለው ከሐሙስ ማታ በኋላ ክርስቶስ ተያዘ፣ ግዙፉን መስቀል ተሸከመ፣ ተገረፈ፣ እየተንገላታ ወድቆ እየተነሳ ቀራንዮ አደባባይ ሄደ። ደሙ ተንጠፍጥፏል። በዘንግ ተቀጥቅጦ ግንባሩ ላይ ደሙ ረግቷል። ደም ግባት አልባ ሆኖ ሲያዩት ያሳዝናል። ባየነው ጊዜ እንወደው ዘንድ ደም ግባት የለውም የተባለው ክርስቶስ ከሐሙስ ማታ በኋላ ነው። ክርስቶስ ደም ግባት አለው። እንዲያውም መጽሐፍ እንዲህ ይላል። መጽሐፍ ቅዱስ እንዲህ ነው የሚለው ፊልጵስዩስ 2:5 ላይ፣ ፊልጵስዩስ 2:5 ላይ የባሪያውን መልክ ይዞ በምስሉ እንደ ሰው ተኝቶ ነው። እንደምን ተኝቶ? ክርስቶስ ሰው ሆኗል አለ። ሰው ሆኗል ካልን ደም ግባት አለው የለውም? ደም ግባት የለውም ካልን በስጋዌው ላይ በአምላክ ሰው መሆን ላይ እውቀታችን ትንሽ ይሆናል። ክርስቶስ ሰው ሆኗል። እንወደው ዘንድ ባየነው ጊዜ ደም ግባት የለውም የሚለው ግን ክርስቶስ ምን ካለ በኋላ ነው? ከሐሙስ
ይቀጥላል። 14ኛ፣ እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስ ነው። ስለዚህ የት አግኝተህ ሳልከው በማለት አሁንም ጥያቄውን ይቀጥላል።
ደግሞ የኛ ጌታ እግዚአብሔር መንፈስ ነው። የሚያመልኩትም የሚሰግዱለትም በእውነትና በመንፈስ ይሰግዱለታል። እስኪ አንድ ሰው አሜን ይበል። የኛን ጌታ ማንም ሳይ ሊስለው አይችልም። በልባችን ላይ ስለነዋል። ሃሌሉያ።
አዎ እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስ ነው። ይሄ ማለት ግን ስዕል አያስፈልግም ለማለት አይደለም። የት አግኝተህም አይባልም። እግዚአብሔር ወርዷል፣ ተወልዷል። በዮሐንስ 6 ቁጥር 58 ላይ ከሰማይ የወረደ እንጀራ እኔ ነኝ ብሎ ራሱን ሰጥቶናል። እንኳንና የሚታይ መልኩን የሚበላ ስጋውን የሚጠጣ ደሙን ክርስቶስ ሰጥቶናል። ሙሴ ትዝ ይላችሁ እንደሆነ ሙሴ በኦሪት ዘጸአት ምዕራፍ 33 ላይ ቁጥር 17 እስከ 23 መልክህን አሳየኝ እግዚአብሔር አለ። መልክህን አታይም ጀርባዬን ታያለህ አለ። ከዛ ማቴዎስ 17 ላይ በቃል ኪዳኑ መሰረት አምላክ ወርዶ ተወልዶ ሰው ሆኖ በየጥቂቱ አድጎ በደብረ ታቦር ተራራ ላይ አምላክ ሰው ሆኖ መጣ። ከዛ ፊትህን ታያለህ አሳየኝ ማንነትህን አለው። ከዛ ከመቃብር ሙሴን አመጣ ኤልያስን ካለበት እየኝ እኔ ነኝ አምላክ አለ። ክርስቶስ የሚታይ አምላክ ሆኗል። እንኳን በሕይወት ያሉት ሞተዋል የተባሉት በአጸደ በስጋ የሞቱት ራሳቸው ተነስተው ከአጸደ ነፍስ ድረስ መጥተው ክርስቶስን አይተውታል። ከዚህ በተጨማሪ እኔ የሚገርመኝ ነገር ክርስቶስን የት አግኝተህ ሳልከው ሲሏችሁ፣ ቆይ ይህንን መጽሐፍ ቅዱስ የጻፈው ማን ነው? ቅዱሳን አይደል? በማን መንፈስ ተመርተው? ቆይ ይህንን መጽሐፍ ቅዱስ በእግዚአብሔር መንፈስ ተነስተው የሰሙትን ነገር ጻፉ ብለን ካመንን ወይም የምታምን ከሆነ እኛ እናምናለን። የምታምን ከሆነ የሰሙትን ጻፉ ብለህ ካመንክ ያዩትን ጌታ ከዋለበት ውለው ካደረበት አድረው የእጁን ተአምራት አይተው የቃሉን ትምህርት ሰምተው ያዩትን ጌታ እንዴት አይስሉትም ብሎ ማመን ይከብዳል። የሰሙትን ከጻፉ ያዩትን አይስሉም። ስለዚህ እኛ ጌታን አይተናል፣ አብረን በልተናል፣ አብረን ጠጥተናል። ሰው ሆኗል። ዛሬ በመቅደሳችን አለ። ክብር ለእሱ ይሁን።
15ኛ፣ ፓስተር ዳዊት አያይዞ ያነሳው ነገር በክርስቲያኖች ቤት ያለው ስዕል የህንድ actor ነው እንጂ የኢየሱስ አይደለም ይላል።
በየቤታችን የለጠፍነው እንኳን የኢየሱስ ክርስቶስ ፎቶ ተብሎ ቤተሰቦቻችን ያወረሱን ራሱ የሚገርም ፎቶ ነው።
እንደሱ አይነት ቆንጆ የለም። ጸጉሩ ረዥም፣ አፍንጫው ስልክክ ያለ፣ ከናፍርቶቹ ሁሉ እንደ ሊፕስቲክ የተቀቡ መስል ቅልም ብሎ የቀለመ የሆነ የሚያምር፣ ከዛ በኋላ በእጁ እንዲህ ያለ። ኧረ እባክህ ይኸውልህ እሱ የአንድ actor ነው።
እኔ በጣም የሚገርመኝ ነገር እዚህ ላይ አንድ ሰው መጀመሪያ የህንድን actor ከክርስቶስ መለየት አለበት። የህንድ actor ሌላ፣ የክርስቶስ ሌላ። ደግሞ እንኳን የክርስቶስ ነው ብሎ አስመስለው መሸጥ ሁሉም ስዕል ትክክል ነው የሚል አመለካከት እምነት የለም። አስመስለው የሚሰሩ አሉ። የክርስቶስን እውነተኛውን እውነተኛ ካልሆነው የምንለይበት አይምሮ አለ። መጽሐፍ ቅዱስን ያነበበ ሰው አይከብድም አይደለም? መለየት ያስፈልጋል። እንኳንና የክርስቶስን ስዕል ደግሞ እንኳን ስዕሉን አስመስለው ማምጣት ራሱ ባለቤቱ ነን ብሎ ይመጣል እንዴ? ሁለተኛ እንዴ ተሰሎንቄ ላይ ምን ይላል? ሁለተኛ ተሰሎንቄ 3:2 ላይ እኔ ክርስቶስ ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ የክርስቶስ ተቃዋሚ ይመጣል አይልም? ማቴዎስ 24 ላይ በስሜ ይመጣሉ አላለም? ታዲያ አጋንንት ሰይጣን ያደረባቸው በስሙ እኛ ጌታ ክርስቶስ ነን ብለው ከመጡ፣ ራሱ ባለቤቱን መስለው ከመጡ፣ የባለቤቱን ስዕል ፎቶግራፉን መስለው ቢመጡ ምን ያስገርማል? ያስገርማል። እኔ እኮ የሚገርመኝ ደግሞ አንድ ሰው የህንድን ከክርስቶስ፣ የሰይጣንን ከኢየሱስ ክርስቶስ፣ የታቦትን ከጣዖት፣ ቤልሆርን ከክርስቶስ፣ ቤተ መቅደስን ከቤተ ጣዖት መለየት መቻል አለበት የሚያምን ከማያምን። እኔ ምናልባት አንድ ስዕል ስናየው ገና ክርስቶስ በተሰቀለ ሰዓት መስቀል ላይ ጎኑ ሳይወጋ፣ እጁ ሳይቸነከር፣ አክሊለ ሦክ ሳይደረግ እንዲሁ ካስቀመጠ ያ ስዕል ልክ ወይ ከመሰቀሉ በፊት ደግሞ ገና እያስተማረ እያለ በተራራው ስብከት እጁ ተቸንክሮ አክሊለ ሦክ ተደፍቶለት ጎኑ ተወግቶ ካሳየ ያ ስዕል ልክ ነው? አይተን ራሱ መጽሐፍ ቅዱስን አንብበን ታሪክን አጥንተን ይሄ ስዕል ልክ ነው ልክ አይደለም የምንልበት አይምሮና እውቀት ሊኖረን ያስፈልጋል።
16 ፓስተር ዳዊት በዚህ ሳያበቃ እምነት ከእናትና ከአባት አይወረስም ይለናል።
በተለያየ ችግርና ቀንበር ውስጥ ታስረው ያሉት እውነቱን የሚነግራቸው አጥተው የተወራረሰ እምነት ይዘው ነው የወረሱት። የሚያውቁት እንኳን ነገር የለም። ወርሰን ነው ነው የሚሏቸው። እምነት ከመስማት መስማት ከእግዚአብሔር ቃል ነው። እምነት ደግሞ በማንበብ ከመጽሐፍ ቅዱስ በማየት ነው የሚሆነው እንጂ እምነት በውርስ የለም። የሚወረሰው ጋሻ መሬትና ፍሻሌ ሽጉጥ ነው። ጎናችሁ ላለው ሰው እምነት አይወረስም በሉት። እምነት የግል ነው በሉት። እስቲ አንድ ሰው አሜን ይበል። እምነት የምንድን ነው? የግል ነው። አዎ ጋሻ መሬት ምናምን ካላቸው አያቶቹ ያውርሱ። አሁን ቦታ ጥሩ ስለሆነ ውድ ስለሆነ። በተረፈ ግን የእነሱ እምነት ያድናል የሚባል የለም። እምነት የግል ነው። እዛም ስትሄድ በግል ነው የምትጠየቀው። እዛ ሄደህ ገና በፍርድ ዙፋን ፊት ተቀምጠህ ስትጠየቅ እንዴት ነው ወንድሜ ስትባል እኔ ያው ጠንቅቄ ከአያቴ የመጣውን ከአባቴ የመጣውን በደንብ አጥብቄ ጥንቅቅ አድርጌ አክሬ ነው የከረምኩት ብትለው ኧረ እባክህ አክሬ አዎ ክሬ አድርገህ አዎ በጣም ይገርማል። በአንዱ እምነት አንደኛው ሊገባ አይችልም። እምነት የግል ነው በሉት። እምነት
የሚወረስ ሃይማኖት አለ፣ የማይወረስ አለ። የአብርሃም አባት ታራ ጣዖት ያመልክ ነበር። አብርሃም ይሄንን አልወረሰም፣ ሰባብሮ ጥሎታል። አባቴ ያወረሰኝ ነገር ባዕድ አምልኮ፣ ጨሌ፣ ቦረንትቻ፣ ጥንቁልና የማይጠቅም ነገር ከሆነ አልወርሰውም፣ የሚጠቅም ከሆነ ወርሰዋለሁ፣ ባያወርሰኝም። የኔና የእናንተ አባቶች ግን ለኦርቶዶክሳውያን ያወረሱት እውነትን ከአብ አንድነት ሳይለይ ወደ ምድር ወርዶ እንደ ረጅም ፈትል በድንግል ማርያም ማኅፀን ሰው የሆነውን ዕለቱን ተወልጄ ዕለቱን ልደግ ያላለውን በመስቀል ተሰቅሎ ቤዛ የሆነንን አምላካችንን እውነተኛውን ጌታ ስላወረሱ ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ እንድንወለድ ስላደረጉን የሚጠቅም አምላክ፣ በፍቅር የሚያሸንፍ አምላክ ልጆች የልጆቹን ሞት የማይወድን አምላክ ስላወረሱን አባቶቻችን እንኳን አውርሰውን ባያወርሱንም ይሄንን ወርቅ የሆነ እምነት እንወርሰዋለን። መጽሐፍ እንዲህ ይላል ዘዳግም 4 ቁጥር 9 ላይ እንግዲህ በምትኖሩበት ዘመን ሁሉ ይላል በዓይናችሁ ያያችሁትን እንዳትረሱ ከአእምሯችሁም እንዳታጠፉ ተጠንቀቁ። ለልጆቻችሁና ለልጅ ልጆቻችሁ ንገሯቸው አለ። ሃይማኖት ማውረስን መጽሐፍ ይፈቅዳል። አባቶች ደግሞ ነገሩን፣ እኛም ለልጆቻችን ለልጅ ልጆቻችን ያመንነውን የወረስነውን የእውነት እምነት ገና እናወርሳለን። አምላካችን ተመሰገነ ይሁን።
17ኛ አንድ ሰው በልቡ አምኖ በአፍ በመመስከር ብቻ እንጂ ስራ ፈጽሞ ሊያድን አይችልም በማለትም ይናገራል።
ከምንም ነገር ወጥተህ ይሄ በልብና በአፍ ያለውን ቃል ብትናገረው ብታወጣው ምን ትላለህ? ትድናለህ። አሜን ነው። እስቲ በእምነት እድናለሁ በሉ። እንደውም ደስ አለኝ ወረድ አለና የጌታን ስም የሚጠራ እስቲ በሉት አንዴ ምን ይላል? Process ሳያበዛ ቋንቋ ሳይቀጣጥል ምንም ውስጥ ሳይገባ የጌታን ስም ምን የሚል የሚጠራ።
እሺ ሰው በልቡ አምኖ በአፍ መመስከሩ የጽድቅ አንድ መንገድ እንጂ የጽድቅ ሙሉ መንገድ አይደለም። በልብ አምኖ በአፍ መመስከር ለመጽደቅ አንድ መንገድ ነው እንጂ ስራ አያስፈልግም የሚል አንድምታ የለም። መጽሐፍ እንዲህ ይላል ያዕቆብ 2:26 ላይ ከነፍስ የተለየ ስጋ የሞተ እንደሆነ ሁሉ ከስራ የተለየ እምነትም የሞተ ነው ይላል። ከነፍስ የተለየ ስጋ ምን ያለ ነው? ስራ የሌለው እምነትም የሞተ። እምነት ከምን ጋር? ስራ ከምን ጋር? ማቴዎስ 25:31 ላይ ኢየሱስ ክርስቶስ ለሰዎች እንደ ስራቸው ይከፍላቸዋል። ስራ የማያስፈልግ ከሆነማ ለምን? በማቴዎስ ወንጌል ምዕራፍ 7 ቁጥር 21 ላይ ጌታ ሆይ ጌታ ሆይ የሚለኝ ብቻ መንግስተ ሰማያት የሚገባ አይደለም፣ የአባቴን ፈቃድ የሚያደርግ ነው። ዝም ብሎ ጌታ ሆይ ጌታ ሆይ ማለት ብቻውን አያጸድቅም። ስራ መስራት ለሰው ልጅ ያስፈልጋል።
ያለ ማርያም ታማልዳለች፣ በስነ ስርዓት እንትን በል ይሄን እምነት መረከብ አለብህ ብትለው ያሁን ዘመን ልጅ ኧረ አባቢ ታማልዳለች፣ okay ምንም ችግር እሺ። ከዛ በኋላ ኢንተርኔት ካፌ ትሄድና Bible ታወጣና ማርያም ታማልዳለች ነካ ነካ ስትል በጭራሽ አታማልድም ይላታል በእንግሊዘኛ። ከዛ ትመጣለህ አባቢ ግን ትናንትና ማርያም ታማልዳለች አላልከኝም ነበር? አዎ ብዬሻለሁ፣ ታማልዳለች ነው ኢንተርኔት ገብቼ ስፈልግ አታማልድም። እንደውም እሷ ራሷ ያላችሁ እሱን ስሙት ነው ያለችው። ምንድን ነው የምትለው አንተ? አባቴ እሱን ስማ። እስቲ አንድ ሰው አሜን ይበል እዚያ።
መጽሐፍ ቅዱስ ድንግል ማርያም አታማልድም አይልም አይልም አይልም። መጽሐፍ ቅዱስ ላይ ማርያም አታማልድም የሚል አንተ ልታሳየኝ እንደማትችል አምናለሁ። ስለ ድንግል ማርያም ሆነ ስለ ሌሎች ቅዱሳን አማላጅነት እንመለከታለን።
ክፍል ሁለቱን በቅርብ ቀን ይጠብቁ። በቅዱሳንም ሆነ በእመቤታችን ላይ ለተነሱ ጥያቄዎች በቂ ምላሽ ይዘን እንመጣለን። የእመቤታችንንም ሆነ የሌሎችን ቅዱሳን አማላጅነት በመጽሐፍ ቅዱስ እንማማራለን። እስከዛው ቸርን ሰንብት። አነሳስቶ ያስጀመረን አስጀምሮ ያስፈጸመን ልዑል እግዚአብሔር አምላካችን ከሁሉ።